ቢስሚላህ ሰላቱ ሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ተማም፣ ፋሩቅ በመባል እታወቃለሁ። አቀብተ እምነት ላይ፣ እስልምና አቀብተ እምነት ላይ መማር ተማሪ ነኝ እና እዚህ እምነት አቀብተ እምነት ላይ እየተማርኩ ያለው ተማሪ ነኝ። እና እኔ አንዳንድ ነገሮች ልናገር እፈልጋለሁ። በመጀመሪያ እኔ ልናገር የፈለግኩት ነገር የመጀመሪያ ምንድን ነው፣ እኛ የምንሰራበት ስራ ነቢ መሐመድ ሰለላሁ ዐለይሂ ወሰለም ከዚህ በፊት በነበሩት ነቢ መሐመድ ሰለላሁ ዐለይሂ ወሰለም ብዙ መስዋዕት የከፈሉበት፣ ብዙ sacrifice ያዋሉበት፣ በጣም ብዙ የሞቱበት እና የቆሰሉበት፣ ከዛም በኋላ ደግሞ የእሳቸው ተከታዮች ሰሓቦች ብዙ ልፋትን ያዩበት፣ ከዛም ተከትሎ ደግሞ ከሰሓባቸው በኋላ ደግሞ አሁን በአሁኑ እድሜ በአሁኑ ራሱ በጣም ብዙ ወንድሞች እያለፉበት ያለው ስራ ነው ይሄ ስራ፣ የዳዕዋው ስራ። እና first አልሐምዱሊላህ፣ አላህ ሱብሓነሁ ወተዓላ ለዚህ ስራ ላበቃኝ ጌታ አልሐምዱሊላህ ብዬ አላህን አመሰግናለሁ። ሰከንድ ደግሞ ምንድን ነው፣ እኔ ላስተላልፍ የፈለግኩት መልእክት ምንድን ነው? መጀመሪያ ላይ ልናገር የፈለግኩት ለሙስሊም ወንድሞቼ ነው። እዚህ አቀፍተ እስላም ላይ የሚሰሩ ሰዎች፣ እስልምና አቀፍተ ላይ የሚሰሩ ሰዎችን አንደኛ እናንተ ሙስሊም ወንድሞች ማበረታታት አለባችሁ። በብዙ ነገር ሙስሊም እነዚህን ሰዎች፣ እነዚህ አቀፍተ እምነት ላይ የሚሰሩ ሰዎችን በብዙ ነገር support ማድረግ አለባችሁ የሚል አንድ የራሴ የሆነ perspective አለኝ ማለት ነው። የመጀመሪያ የኔ የራሴ የሆነ perspective አለኝ። በምንድን ነው የምናበረታታቸው ካላችሁ፣ ለምሳሌ አንዳንድ ዳዕዋዎችን ሲሰጡ፣ like ዳዕዋዎችን ሲሰጡ record በማድረግ በመልቀቅ ሊሆን ይችላል። እንዲሁም ደግሞ በሌላ አንጻር ራሱ እንዲሁም ደግሞ እናንተው ራሱ ይሄ ዳዕዋ ማለት የዚህ ዱንያ ስራ፣ የዱንያ ብቻ ውጤት ሳይሆን ነገ ደግሞ ከሞተን በኋላ ላለው የመጨረሻ ላለው ዓለም፣ ላለው አኺራ ትልቅ success ነው አይደል? ይሄ ዳዕዋ ማለት አላህ ሱብሓነሁ ወተዓላ ምንድን ነው ያለው? ومن أحسن قولا ممن دعا إلى الله ነው ያለው። በጣም ጣፋጭ አንደበት ብሎ ማለት ወደ አላህ ሱብሓነሁ ወተዓላ የሚጣራ ሰው ነው ብሏል አላህ ሱብሓነሁ ወተዓላ። እና ይሄን ነገር ለማግኘት ይሄን ነገር በዚህ ነገር ላይ ብትሰሩ የሚል አንድ recommendation ሰጣችሁና ያው ካልቻላችሁ ደግሞ የሰው ልጅ ነንና busy ደግሞ ከሆናችሁ በዚህ አይነት ስራ ላይ፣ በዚህ አይነት ትልቅ ስራ ላይ የሚሰሩ ሰዎችን በተለያዩ ነገሮች support ብታደርጓቸው፣ ለምሳሌ ቪዲዮ ሲለቁ ቅድም ወንድማችን ሳላህ እንዳለው ቪዲዮ ሲለቁ የገባችሁ ቪዲዮን repost ብታደርጉላቸው ምናምን ይሄ አንድ የኔ recommendation ነው። ሁለተኛው ደግሞ እንዲህ አይነት ምክር የምሰጠው ለክርስቲያን ወገኖቻችን ነው። ክርስቲያን ወገኖቻችን ምን አይነት ምክር እሰጣለሁ? ጭፍን ተከታይ አንሁን የሚል አንድ ምክር አለኝ ለክርስቲያን ወገኖቻችን። ጭፍን ተከታይም አንሁን አንድ የሚል ምክር አለኝ። Like ዝም ብሎ argument ለማንሳት ብቻ፣ argument ለማዋቀር ብቻ እስልምና ላይ የማይሆነውን የሚሆነውንም አንሰብስብ። በልበ ሙሉነት ጥያቄ ካለን ጥያቄ ጠይቀን እንጂ ቢሆን እንጂ like ዝም ብሎ ለማጥቃት ብቻ አይሁን እላለሁ። የመጀመሪያው ምክሬ ለክርስቲያን ወገኖቻችንም ለሙስሊም ወንድሞች ይህን ይመስላል። I mean በቃ ቀጥሎ ወንድሞች።
Okay፣ እሺ፣ ጀዛከላሁ ኸይር ወባረከላሁ ፊክ ወንድማችን ፋሩቅ፣ ጥሩ ነሲሃ ነው። Okay፣ ቀጥሎ ደግሞ ወንድማችን ኡመር፣ ከታች ሀይሰም አለ፣ profile ኡ ግን አይታየኝም። እኔ ጋር ጥቁር ነው የሚያሳየው። ምናልባት ከኔ ኔትወርክ ይሆናል። Anyway ካለ ጥሩ ነው። እሺ ኡመር፣ ካለ አንዳንድ ነገሮችን ራስህን introduce ከማድረግ ጀምረህ አንዳንድ ነገሮች የምትለን ነገር ካለ እንግዲህ መቀጠል ትችላለህ።
እሺ፣ ድምጼ ይሰማል?
Yeah፣ ይሰማል፣ ግን ትንሽ ራቅ ብለዋል። ቀረብ ብለህ እንትን በል።
እሺ፣ I think አሁን ይሰማል መሰለኝ።
Okay፣ yeah፣ ይሰማል።
እሺ፣ ቢስሚላህ፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ሙስሊም ወንድሞቼ እንዲሁም እህቶቼ ሁላችሁም በያላችሁበት አላህ እዝነቱ ያብዛላችሁ። እንዲሁም ኢንሻአላህ ለወደፊት በእኛ ጀማ እጅ ለምትሰልሙ ወገኖቼ እንዲሁም ኢንሻአላህ አሁንም ከኛ ጋር ታሪካዊ ውይይት ገና ለምታደርጉ ከእስልምና ውጭ ላላችሁ ሁሉ ሰላም ብያችኋለሁ። ያው ከ profile ኡ እንደምታዩት ስሜ ዑመር ይባላል። አሁን ላይ actually ያው የንጽጽር ተማሪ ነኝ። ከሌሎች አልለይም ማለት ነው። ኢንሻአላህ ለወደፊት የንጽጽሩን ዓለም ገጽታውን ለመቀየር እርምጃችንን ጀምረናል ማለት ነው። ያው I think ሁላችሁም ስማችንን ታውቃላችሁ ብዬ አስባለሁ። ኢርሻድ ዕቅበተ ኢስላም እንባላለን ማለት ነው። መጀመሪያ ላይ ይሄ
Okay፣ so የ team ኡ ስም team አለ፣ የ team ኡ ስም ኢርሻድ ዕቅበተ እምነት ነው። ቴሌግራም ቻናል ላይ፣ ትልቁ የቴሌግራም ቻናላችን ላይ introduce አድርገናል። Profile፣ የራሱ የሆነ profile አለው፣ የራሱ የሆነ ሎጎ ነገር አለው እና ወደፊት ኢንሻአላህ ምናልባት በዛ ሎጎ የምንመጣ ከሆነ ያንን ሎጎ በደንብ የምታሰራጩ ይሆናል። Anyway ኢርሻድ ያላችሁ እሱን ነው። እሺ ዑመር መቀጠል ትችላለህ።
እሺ፣ ያው መጀመሪያ ላይ ሲቋቋም ይሄ group ማለት ነው፣ ይሄ ጀማ በዳዕዋው ዘርፍ አሻራችንን ለማሳረፍ ስለሆነ ኢንሻአላህ ባላህ ፍቃድ ጠንክረን እንሰራለን ብዬ አስባለሁ። ዛሬም ይኸው ሀ ብለን ራሳችንን ለእናንተ እያስተዋወቅን ነው ማለት ነው። እንግዲህ ያው I think ስሙን ባብራራ ደስ ይለኛል። ኢርሻድ የሚለው ስማችን አርሸደ ከሚለው የመጣ ቃል ሲሆን አመላከተ ማለት ነው። ያው እርሻድ ማለት ደግሞ ማመላከት ማለት ነው። ወደ ምን ከተባለ to the truth፣ ወደ እውነት ማለት ነው። እኛ በቻልነው አቅም ወደ እውነት እናመላክታለን። የቀረው ደግሞ የአላህ ስራ ነው ማለት ነው። ሁዳ በአላህ እጅ ስለሆነ፣ ስለዚህ በአጭሩ የእኛ ስም ይሄ ነው። ያው ለወደፊቱ ሳላህ እንዳለው በሰፊው እንመጣለን ማለት ነው ኢንሻአላህ። በሰፊው ታውቁናላችሁ ለወደፊቱ ኢንሻአላህ። ያው ሁሌ በንጽጽር በኩል ምን ማድረግ ትፈልጋለህ የሚለው ጥያቄ ሲመጣልኝ የሳላህ bio ነው ትዝ የሚለኝ ማለት ነው። ቀጣዩ generation ወንድ ልጅ አያመልክም የሚለው ኢንሻአላህ በቃ ይሄ ነው የኛ ዓላማ። ቀጣዩ generation ወንድ ልጅ እንዳያመልክ ማድረግ ይሄ ነው ዓላማችን። ደግሞ ደስ የሚለው ነገር ብዙ ጊዜ ከፈረ የሚለው ቃል፣ እከሌ ከፈረ ምናምን የሚለው ቃል ብዙ ጊዜ አይሰማም። አሁን እንደው ሰለመ ምናምን የሚለው ቃል ነው በብዛት እየሰማን ያለ ነው። ኢንሻአላህ ጭራሽ ደግሞ ከፈረ፣ እከሌ ከፈረ የሚለው ቃል በጆሮአችን እንዳንሰማ እናደርጋለን ወደፊት ኢንሻአላህ ባላህ እገዛ ነው። እንግዲህ ሌላው ማውራት የምፈልገው ነገር ቢኖር እንዲህ አይነት ጀማ የሚቋቋመው ለኡማ ጥቅም ላይ ስለሆነ፣ ጥቅም ላይ እንዲውል ስለሆነ ተጠቀሙበት ነው የምለው። አብዛኛዎቻችን ምን ላይ ነው social media ስንጠቀም ምናምን ምን ላይ ነው ጊዜያችንን እያጠፋን ያለው ጥያቄ እንዲከሰትባችሁ እፈልጋለሁ። ምክንያቱም ካፊሮች ቀን ከሌት እንቅልፍ አጥተው እስልምናን ለማጥላላት ለማንቋሸሽ እየሰሩ አይደለ? ስለዚህ እኛ እነሱን ቁጭ ብለን የምንከታተል ከሆነ ዓላማቸው እንዲሳካ አስተዋጽኦ እያደረግን ነው ማለት ነው። ይህን ደግሞ ልብ እንድታደርጉ ስለምፈልግ እኛ ቤት ኑ፣ በቃ የሙስሊሞች ቤት ኑ፣ እንማማር፣ እስልምናን ለዓለም እናሳውቅ። ኢንሻአላህ ከኢትዮጵያ ወጥቶ ለዓለም የምናሳውቅበት ጊዜ ይመጣል፣ ተስፋ አለኝ ማለት ነው። ስለዚህ ካፊሮች እንደዚህ እየሰሩ የእኛ መተኛት ትንሽ ሊያሳስበን ይገባል እላለሁ። ያው በመጨረሻም ይህ group ማለት ነው፣ ይህ ጀማ እንዲፈጠር ያደረገው ወይ ደግሞ መሰረት እንዲይዝልን ያደረገው ኡስታዝ ሳላህ ስለሆነ በዚህ አጋጣሚ አመሰግነዋለሁ። በሌሎችም ልጆች ስም አመሰግነዋለሁ ማለት ነው። ያው ልል የፈለግኩት ይሄን ነው ባጭሩ። ኢንሻአላህ የሚጨመር ነገር ካለ ሌሎች ወንድሞቼ ይጨምራሉ። አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ባረከላሁ ፊክ ያ ዑመር። እንግዲህ እጅግ በጣም ደስ የሚል ነገር ነው ለእኛ ያቀረብክልን። ኢንሻአላህ አንተ እንዳልከው ወደፊት ምንቀጥል ይሆናል። So ቀጣይ ወንድማችን ከዛ ከግራ ወደ ቀኝ ልጀምርና ከሃይከል እንጀምራለን። ሃይከል፣ ራስን introduce አድርገን አንዳንድ ሀሳቦችም ካሉ ደግሞ እነዚያን ሀሳቦችን ማስቀመጥ ትችላለህ። ቀጥል። እና ደግሞ እዚህ ውስጥ ያላችሁ ሁላችሁ 150 ምናምን ሰዎች እዚህ ጋር ወንድሞች አሉ። አዳዲስ ወደፊት ንጽጽር ላይ የምናያቸው ወንድሞች ናቸው። እነዚህን ወንድሞቻችሁን ወንድሞቻችንን follow በማድረግ ነው የምንጀምረው። ሁላችንም እዚህ ውስጥ ያለን okay። ከፋሩቅ ወደ ዑመር፣ ከዛ ሃይከል፣ ሃይሰም እና አነስ። እነዚህን ወንድሞቻችንን ሁላችንም follow እናድርጋቸውና ወደፊት comparative religion ላይ ለሚያደርጉት አስተዋጽኦ ያው የእጃችን አሻራ እናሳርፍ ለማለት ያለው follow ምንም የሚጠቅም ነገር ሆኖ ሳይሆን ምናልባት እነሱ ለማበረታታት ያህል ነው። Okay፣ ከዛ አንጻር እንትን ማድረግ አለባችሁ እና ሃይከል መቀጠል ትችላለህ።
እሺ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድምጽ ይሰማል ብዬ አስባለሁ። እንዴት ናችሁ ሁላችሁም?
Guest ውስጥ ያላችሁ ወንድሞቼ፣ ከታች ያላችሁ ሙስሊም ወንድምና እህቶቼ ሁላችሁንም ሰላም ብያለሁ። አላህ ሱብሓነሁ ወተዓላ እንግዲህ በሱረቱል ማዒዳ ምዕራፍ 5 ቁጥር 3 ላይ ስለ እስልምና እንዲህ በማለት ይነግረናል። اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا። እንግዲህ ዛሬ ሃይማኖትን ለእናንተ ሞላሁላችሁ አለ፣ ጸጋዬንም በእናንተ ላይ ፈጸምኩ፣ ለእናንተም እስልምናን ከሃይማኖት በኩል ወደድኩ በማለት ይነግረናል። ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አላህ ሱብሓነሁ ወተዓላ በሱረቱል ቀለም ምዕራፍ 68 ከቁጥር 3 ጀምሮ ምን ይለናል? إن لك لأجرا غير ممنون وإنك لعلى خلق عظيم ይላቸዋል ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ለአንተም ከጌታህ የማያቋርጥ ዋጋ በእርግጥ አለልህ፣ አንተም በታላቅ ጸባይ ላይ ነህ በማለት ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይናገራል። በሱረቱል አንቢያ ምዕራፍ 21 ላይ ከ106 ጀምሮ ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አላህ ሱብሓነሁ ወተዓላ ሲነግረን ምን ይለናል? إن في هذا لبلاغا لقوم عابدين፣ በዚህ በቁርአን ውስጥ አለ ለተገዢዎች ህዝቦች በቂነት አለ አለን። وما أرسلناك إلا رحمة للعالمين፣ ሙሐመድ ሆይ ለዓለማትም እዝነት አድርገን እንጂ አላክንህም በማለት ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይነግረናል። እንግዲህ በአላህ ፈጣሪ ዘንድ እንግዲህ ለሰው ልጆች የተሰጠው ፍጹማዊ ሃይማኖት የሆነው እስልምና ነው። እንግዲህ በዚህ በታላቅ ጸባይ ላይ እንደሚገኙ ደግሞ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም አላህና በጊዜው በነበሩ እንግዲህ ህዝቦች የተመሰከረላቸው ለዓለማት እዝነት እንግዲህ ተደርገው በፈጣሪ ዘንድ የተላኩት ውዱን ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም የማትቀበሉና እጁን ዘርግቶ እየጠራችሁ ነው ይሄን እውነት ማለት ነው። እውነቱን እምቢ ብላችሁ የምትቀበሉ ቤት ውስጥ ለታደማችሁ የሌላ እምነት ተከታዮች እንግዲህ ለእናንተም ሰላም ብያለሁ ማለት ነው። እኔም ለማታውቁኝ ሀይከል እባላለሁ። በእርግጥ ብዙዎቻችሁ ታውቁኛላችሁ ብዬ አላስብም፣ ግን ኢንሻአላህ ካሁን በኋላ በዚህ በንጽጽር ዓለም ውስጥ በደንብ እንተዋወቃለን ብዬ አስባለሁ። እኔ አላህን ይዤ እንግዲህ እስልምና ላይ የሚነሱ misconception ኦችን፣ ሀሰት የሆኑ ነገሮችን በጥልቀት ለማየትና ያወቅኩትን ለእናንተ ለማካፈል የምሞክር እንግዲህ የንጽጽር ተማሪ ነኝ። ወደ ንጽጽሩ ዓለም እንዴት ገባህ ካላችሁኝ ወደ ንጽጽር ዓለም የገባሁበት ሶስት አበይት ምክንያቶች አሉኝ። የመጀመሪያው እስልምና እውነት የሆነ ሃይማኖት መሆኑ ነው። እንግዲህ እስልምና ምንም ሕጸጽ የሌለበት ፍጹማዊ የሆነ ሃይማኖት መሆኑ ብቻ ወደ ንጽጽር ዓለም እንድገባ አድርጎኛል። ይህ ከፈጣሪ ዘንድ የተሰጠንን ማለት ነው። ይሄ ጥርት ያለ እውነት የሆነ ሃይማኖት እንግዲህ በተሰናከለ መንገድ ላይ ለሚገኙት እነዚህ ወገኖቻችን፣ okay፣ እስልምናን ለማይከተሉት ወገኖቻችን ማሳየት ለእኔ በጣም appealing ሆኖ ስለታየኝ እስልምናን እንግዲህ እንትን ንጽጽር ዓለም ውስጥ ገብቻለሁ ማለት ነው። ሁለተኛው ምክንያቴ ወደ ንጽጽሩ ዓለም እንድገባ ያደረገኝ የረሱል ሰለላሁ ዐለይሂ ወሰለም ሀዲስ ነው። Okay፣ አቡ ሁረይራ ላይ የሚገኝ፣ I mean ሙስሊም ላይ የሚገኘው አቡ ሁረይራ የነገሩን ሀዲስ ወደ ንጽጽሩ ዓለም እንድገባ ረድቶኛል ብዬ አምናለሁ። ሀዲሱ እንደዚህ ይላል። አቡ ሁረይራ ረዲየላሁ አንሁ قال رسول الله صلى الله عليه وسلم إذا مات ابن آدم انقطع عمله إلا من ثلاث አለ። የአደም ልጅ ሲሞት ከሶስት ነገሮች በስተቀር እንግዲህ ስራው ይቋረጣል። Okay፣ የሰው ልጆች ሲሞቱ ስራቸው በሙሉ ይቋረጣል ከሶስት ነገሮች በስተቀር አሉ ረሱል ሰለላሁ ዐለይሂ ወሰለም። የመጀመሪያው ምንድነው? ሰደቀቱን ጃሪያ፣ የማያቋርጥ የሆነ ሰደቃ ሲሆን፣ ሁለተኛው أو علم ينتفع به፣ ወይም ደግሞ ሰዎች የሚጠቀሙበት እውቀት አሳርፈህ ካለፍክ፣ ሶስተኛው ደግሞ أو ولد صالح يدعو له፣ ወይም ደግሞ ጥሩ ልጅ ለሱ ዱዓ የሚያደርግለት ካለ ከሞትክም በኋላ እንግዲህ ስራ አይቋረጥም ብለው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተናግረዋል። እኔም أو علم ينتفع به ወይም ደግሞ ይህ እውቀት ለአንድ ሰው ራሱ ተርፎ አንድ ሰው ላይ ሂዳያ ከሆንኩኝ ብዬ ይሄን ንጽጽር ዓለም ተቀላቅያለሁ ማለት ነው። ሶስተኛው ምክንያቴ እንግዲህ ክርስቲያኖች ናቸው ወደዚህ ንጽጽር ዓለም እንድገባ ያደረጉኝ። ክርስቲያኖች እንግዲህ በድፍረት ፍጡርን የሚያመልኩት ነገር በጣም አሳዝኖኛል። ወደ ንጽጽር የገባሁበት ምክንያት በጣም ስላሳዘነኝ ይህን ተግባራቸውን አቁመው ፊት ለፊት ከሚጠብቃቸው እንግዲህ እሳት ድነው ወደ እስልምና እንዲገቡ ከዛም ለጀነት ቅርብ እንዲሆኑ ካለኝ ቀና ፍላጎት የተነሳ እንግዲህ ወደዚህ ንጽጽር ዓለም ገብቻለሁ ማለት ነው። በመጨረሻም ሁለት ማስተላልፈው መልእክት አለ። አንደኛው ለሙስሊሞች ነው። ለእኛ ሙስሊሞች አንድ ማስተላልፈው መልእክት አለ። ሁለተኛው ደግሞ ለክርስቲያኖች ነው። ለሙስሊሞች ማስተላልፈው የምፈልገው ነገር ምንድን ነው? ይሄ እስልምናችን እንግዲህ በጣም ቀላል ነገር አይደለም። ይሄ ዲን በጣም ከበድ ያለ ነገር ነው። ከጥንት ጀምሮ፣ okay፣ ከአደም ጀምሮ ከኑህ ጀምሮ ማለት እችላለሁ ብዙ መስዋዕትነት የተከፈለበት የሆነ ፍጹም የሆነ ሃይማኖት ነው እና ይህም ፍጹም ሃይማኖት ማንም ሊያንገዳግደው አይችልም። Okay፣ እስከዛሬ shake ተደርጎ አይታወቅም። እንግዲህ ድጋሚ ማንም shake አድርጎ ሊያንገዳግደው አይችልም ማለት ነው።
እኛ ሙስሊሞች ትናንትም ብዙ ነበርን፣ አሁንም ብዙ ነን፣ ገና ወደፊትም እየበዛን ነው የምንቀጥለውና አላህ ሱብሓነሁ ወተዓላ በሱረቱል ኢምራን ምዕራፍ 3 ከቁጥር 103 ጀምሮ ምን ይለናል? واعتصموا بحبل الله جميعا ولا تفرقوا واذكروا نعمة الله عليكم إذ كنتم أعداء فألف بين قلوبكم فأصبحتم بنعمته إخوانا وكنتم على شفا حفرة من النار فأنقذكم منها كذلك يبين الله لكم آياته لعلكم تهتدون ይላል። የአላህን የማመን ገመድ ሁላችሁንም ያዙ። ላኢላሃ ኢለላህ የሚለውን መንገድ ገመድ ሁላችንም እንያዝ፣ አትለያዩም አለ አላህ ሱብሓነሁ ወተዓላ። ጠበኞችም በነበራችሁ ጊዜ በእናንተ ላይ የዋለውን የአላህን ጸጋ አስታውሱ አለ አላህ ሱብሓነሁ ወተዓላ። በልቦቻችሁ መካከል አስማማ፣ በጸጋውም ወንድማማቾች ሆናችሁ በእሳት ጉድጓድ አፋፍም ላይ ነበራችሁ፣ ከእርሱም አዳናችሁ። እንደዚሁም ትመሩ ዘንድ አላህ ለእናንተም አንቀጾቹን ያበራል ይለናል። እንግዲህ አላህ ላኢላሃ ኢለላህ የሚለውን ገመድ ይዘን እስከ ዕለተ ሞታችን የምንቀጥል አላህ ያድርገን እላለሁ። ሁለተኛው ለክርስቲያኖች የማስተላልፈው መልእክት ምንድን ነው? ክርስቲያኖች ከፍጡርን ከማምለክ ወጥታችሁ እንግዲህ አንድና ለሱ አምሳያ የሌለውን ያ የማይወልደውን እና የማይወለደውን አምላክ እንድታመልኩ ነግራችኋለሁ። እግዚአብሔር በመጽሐፍ ቅዱስ በትንቢተ ኢሳይያስ ምዕራፍ 42 ከቁጥር 8 ላይ ጀምሮ ክብሬን ለሌላ አሳልፌ አልሰጥም እያለ በማርያም ማህፀን ውስጥ እንግዲህ ወንድ ልጅን ፈጥሮ okay ክብሩን አሳልፎ ሰጠው እንዴት ነው ሊባል ክብሩን አሳልፎ ሰጠ እንዴት ነው የምትሉት? ክብሬን ለሌላ አሳልፌ አልሰጥም እያለ ፍጡርን ፈርጦ በማርያም ማህፀን ውስጥ ፍጡርን ፈጥሮ ክብሩን አሳልፎ ሰጠ ማለትን ትንሽ አይከብድም እንዴ ራሱ ማለት ነው። ኢየሱስ በዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ እውነተኛ አምላክ ብቻ የሆንከውን አንተንና የላከውንም ኢየሱስን ያውቁ ዘንድ ይህች የዘላለም ሕይወት ናት ይላል። እውነተኛ አምላክ የሆንከውን ብቻህን አንተን እያለ እንዴት ነው ኢየሱስን አምላክ ማድረግ ለሰሚም ራሱ የሚከብድ አይደለም ብላችሁ አታስቡምን? ካላችሁበት የተሳሳተ መንገድ እንግዲህ እንድትመለሱ ጠይቃለሁ። በመጨረሻም አላህ ሱብሓነሁ ወተዓላ የተናገሩን አንድ የቁርአን አንቀጽ ልበላችሁና ላብቃ። በሱረቱል ኢምራን ምዕራፍ 3 ቁጥር 64 ላይ قل يا أهل الكتاب تعالوا إلى كلمة سواء بيننا وبينكم ألا نعبد إلا الله ولا نشرك به شيئا ولا يتخذ بعضنا بعضا أربابا من دون الله فإن تولوا فقولوا اشهدوا بأنا مسلمون ይላል። የመጽሐፉ ባለቤቶች ሆይ ይላል እናንተ ክርስቲያኖችን address ሲያደርግ በእኛና በእናንተ መካከል ትክክል ወደ ሆነችው ቃል ኑ ይላል። ያቺ ቃል ምንድናት? አላህን እንጂ ሌላ ላንገዛ፣ በእርሱም ምንንም ላናጋራ፣ ከፊላችንም ከፊሉን ለአላህ ሌላን አማልክት አድርገን ላንይዝ ነው። በዚህች ቃል ወደ አንድ መንገድ እንምጣ ይላል አላህ ሱብሓነሁ ወተዓላ። እምቢ ቢሉም አለ እኛ ሙስሊሞች መሆናችንን መስክሩ በሏቸው በማለት አላህ ሱብሓነሁ ወተዓላ ይናገራል። እንግዲህ አላህ ሱብሓነሁ ወተዓላ ወደ ቀጥተኛው መንገድ የምንመራ አድርገን እነሱንም አላህ ሱብሓነሁ ወተዓላ እንዲመራቸው እመኛለሁ። እንግዲህ አመሰግናለሁ ሳላህ።
Okay፣ ባረከላሁ ፊክ ወንድም ሃይከል፣ እጅግ በጣም ደስ የሚል introduction ነው። Introduction ብቻ አይደለም comparative ም ጭምር ነው። በዛውም ከትውውቅ ጎን ለጎን አሪፍ ትምህርት ሰጥተህናል። ጀዛከላሁ ኸይር ወንድም ሃይከል። Okay፣ ቀጣይ ወንድም ሀይሰም፣ ከቀኝ ወደ ግራ እንሄዳለን። እኔ ጋር ቀኝ ነው መሰለኝ። ሀይሰም መቀጠል ትችላለህ። ከዛ በኋላ ወደ አነስ እንሄዳለን። Okay እሺ፣ ኡመር pause ሆኗል። እሺ ሀይሰም መቀጠል ትችላለህ።
ሰላም አለይኩም ወረሕመቱላሂ ወበረካቱ። ድምጽ ይሰማል?
Yeah፣ ይሰማል።
መርሐባ፣ እንዴት ናችሁ? ሰላም ናችሁ? እዚህ ሙስሊም ወንድሞችና እህቶች የዚህ live ልተገኛችሁ ሁላችሁም ሰላም ብያለሁ። ያው እዚህም ክርስቲያኖችም ካላችሁም ሰላም ብያለሁ። እናንተም እዚህ ያላችሁ፣ ስሜ እንደምታዩት እዚህ ሀይተም እባላለሁ። የንጽጽር ተማሪ ነኝ። ያው ከወንድሞቼ ጋር እዚህ የምታዩቸው ክቡር ወንድሞቼ ጋር ያው አንድ ላይ የእርሻድ አባላት ነን። ያው እርሻድ እንደምታውቁት ቅድም ዑመር ወንድማችን እንደጠቀሰው እኛ አንድ ላይ ሆነን ንጽጽር የምንማርበት፣ ሐቅ የምናውቅበት እና ሐሰትን የምንገልጥበት ጀማዓችን ነው የኛ ማለት ነው ኢርሻድ። እና በዛች ጀማዓ ተሰብስበን ለአላህ ብለን ተወደን እንትን ንጽጽር እየተማርን ነው። እና ለዛች ምክንያት ተሰብስበን አሁን ወደፊት ኢንሻአላህ ልታዩን ትችላላችሁ። አሁን በዚህ በ live ኦች ላይ ኢንሻአላህ ብቅ ልንል እንችላለን። ኢንሻአላህ ወደፊት ያው እኛ live ተገኝተን ምናምን ዳዕዋ ማድረግ እሳቦተው አለን፣ እቅዱም አለን ኢንሻአላህ። ያው ወደ ንጽጽሩ ስንናገር እንግዲህ እንደምታውቁት ንጽጽር ዓለሙ ሰፊ ነው፣ ተናግሮ አያልቅም። ግን ያው በዚህ አጠር ባለመልኩ አቅርቤ አላህ ያው እኛ እዚህ ንጽጽር እንትን የሰበሰበን ክርስቲያኖችን ዳዕዋ ለማድረግ፣ ሙስሊሙም እንትን ሹብሃ ላይ እንዳይወድቅ፣ ዲኑ ላይ እንዲጸና ነው የተሰበሰብነው እኛ ሁላችን እዚህ ያለ ነው ማለት ነው። ሌሎቹም ወንድሞችም አሉን። ያው በተለያዩ ምክንያቶችን ያው እዚህ ፕሮግራም ላይ አልተገኙም ማለት ነው። እና እዚህ ማስተላለፈው መልእክት ካለኝ ለሙስሊም ወንድሞቼና እህቶቼ፣ ያው እኛ እንደምታየውን እዚህ ጋር አዲስ ነን። እኛ እንትን ጀማሪዎችም እንደመሆናችን ሀ ብለን የጀመርነው ነው። እዚህ ጋር ከእናንተ ጋር ትውውቅ እያደረግን ነው። እና አሁን እንደምታውቁት አሁን አብዛኞቹ ኡስታዞች ከበፊት ጀምሮ እስካሁንም ያሉ ኡስታዞችም አሉ። ግን ወደፊት ይኖራሉ ብላችሁ ማሰብ የለባችሁም። ምትኮችም ያስፈልጋሉ። እኛ ያንን ታሳቢ አድርገንም ነው እኛ እዚህ ጋር እንትን ልንገኝ የቻልነው ማለት ነው። እና በዛች መልኩ ሌሎችም ወንድሞችም ጎበዝ ወንድሞችም ካሉ ንጽጽር ላይ እንዲገቡ ዳዕዋ በማድረግ እናንተም አሁን ያሉትን ወንድሞችም ቪዲዮዎችም እንደዚህ share በማድረግ እያላችሁ የንጽጽር እውቀት እንትን የሚቀስሙት ወንድሞችና እህቶች እየበዙ ምትኮችም የሆኑ ዳዕዋ እንትን የሚያደርጉ የሚሆኑ ተተኪዎች እንዲሆኑ መጋበዝ የምትጋብዙ መሆን አለባችሁ ማለት ነው። እና መልእክቴ አሁን እዚህ ጋር ላስተላልፍ የፈለግኩት ምንድን ነው? አላህ ስብሐነሁ ወተዓላ ሱረቱል ኢኽላስ ላይ እንደነገረን قل هو الله أحد ብሎናል እኛን ማለት ነው። قل هو الله أحد الله الصمد ብሎናል ማለት ነው። በል እርሱ አላህ አንድ ነው። እና በሌላ ሱራ ደግሞ ولا تدع مع الله أحدا ብሏል። ከሌላ ከአላህ ውጪ ሌላ አካል አትጣራ ብለዋል ለነቢያችን ሰለላሁ ዐለይሂ ወሰለም ማለት ነው። እና ያንን መልእክት ይዘን ነው እኛ መንቀሳቀስ ምን ያለብን ማለት ነው። ሁላችንም እዚህ ሙስሊሞችም ሆን ሙስሊም ወንድሞችን እህቶቻችን ማለት ነው እዚህ ጋር ያለ ነው ማለት ነው። እና መልእክቴ ደግሞ እዚህ ጋር ለክርስቲያን ወገኖቻችን ደግሞ ምንድን ነው፣ እኛ አምላካችን ማለት ነው፣ እኛ የምናመልከው አምላካችን አላህ በሀዘናችን በጭንቃችን የሚያዝንልን አምላክ ነው እንጂ በጭንቁ የምናዝንለት አምላክ የለንም እኛ ማለት ነው። በዛ መልኩ እኛ መረዳት ያለብን ነው። እናንተም ክርስቲያን ወገኖቻችን ማወቅ ያለባችሁ ፍጡሩን ከማምለክ፣ ሰውን ከማምለክ፣ እየበላና እየጠጣ ያለ ፍጡር ከማምለክ ወደ አንዱን አምላክ ፈጣሪ ሁሉን አዋቂ ሁሉን ቻይ የሆነውን አንድ አምላክ ወደ ማምለክ እየጠራናችሁ እንደ መሆኑን ማስገንዘብ አለባችሁ ማለት ነው። ያው ሌሎች ወንድሞቻችን እዚህ ካላችሁ መቀጠል ትችላላችሁ ኢንሻአላህ። መልእክቴን ጨርሻለሁ።
Okay፣ ባረከላሁ ፊክ ወንድም ሀይሰም፣ ጀዛከላሁ ኸይራ። ጥሩ introduction ነው። Okay፣ ሁላቸውንም እዚህ ጋር ያሉትን follow አድርጓቸው። ወደፊት እንዳልነው እንግዲህ በሰፊው comparative religion ላይ አብረን እዚሁ የሚታዩ ወንድሞች ናቸው። እህቶችም አሉ። ምናልባት እነሱ ዛሬ ያልመጡ እጅግ በጣም ጎበዝ የሆኑ እህቶችም አሉ። በሚቀጥለው ደግሞ ምናልባት እነሱን introduce የምናደርግላችሁ ይሆናል እህቶችን። ለዛሬው ግን ከወንድሞችም የተወሰኑት ናቸው የመጡት። Okay፣ የቀሩትም አሉ። በኔትወርክ ምክንያት በተለያየ ያልተመቻቸውና join ያላረጉን ወንድሞች አሉ። ምናልባት ደግሞ እነሱን okay ምናልባት እነሱን በሚቀጥለው live ላይ ወይ ደግሞ ከነዚሁ ጋር በሌላ ጊዜ ፕሮግራም ስለምናዘጋጅ አንድ ላይ ከነሱም ጋር የምንመጣ ይሆናል። Okay፣ ቀጥታ ምን ሄደ ወደ አነስ ነው። ሀይሰምም okay ሀይሰም ተናግረዋል። አነስ መቀጠል ትችላለህ። አነስ ነው ዑመር ነው የተናገረው።
ሰላሙ አለይኩም ወበረካቱ።
ወአለይኩም ሰላም ወረሕማ። Okay አነስ ቀጥል።
Okay፣ ተረኛ ነኝ። ያው አሰላቱ ወሰላሙ አላ ረሱሊላህ ቢስሚላህ። ያው ከስሜ እንዳያችሁት ስሜ አነስ ይባላል። አነስ እባላለሁ። Actually አዲስ ነኝ እዚህ ቲክቶክ platform ላይ ማለት ነው። የንጽጽር ተማሪ ነኝ። የተለያዩ ኮርሶችን በዚህ በንጽጽሩ ላይ ወስጃለሁ actually ማለት ነው። ያው በአላህ ፍቃድም የተማርኩትን ለሌሎች ማድረስም ይሆናል ማለት ነው። ያው actually በመጀመሪያ በጣም የምሰራባቸው የምፈልጋቸው ቦታዎች አሉ። ልሰራባቸው የምፈልጋቸው ቦታዎች አሉ። የዳዕዋ ላደርግባቸው የምፈልጋቸው ቦታዎች አሉ። እኔ ብቻም ሳይሆን እዚህ ውስጥ ያለነው የኢርሻድ team ልንሰራ ያሰብንባቸው ቦታዎችም አሉ። በመጀመሪያ ደረጃ ኢርሻድ እኛ የምናስተላልፈው ለወገኖቻችን ነው። ወገኖቻችን ስል actually ብዙዎችን refer ያደርጋል። እዚህ ውስጥ የሚካተቱት ክርስቲያኖች አሉ፣ አይሁዳውያን አሉ፣ agnostic ኦች አሉ፣ atheist ኦች አሉ እና ለነዚህ ሁሉ የእስልምናን ብርሃንና ጥፍጥና ለማድረስ ነው እዚህ ያለነው ሁላችንም ማለት ነው። ኢንሻአላህ በአላህ ፍቃድም የምናደርስ ይሆናል ማለት ነው። ከዚህ በኋላም ያው በዚህ በቲክቶክ platform ማለት ነው በ live እና በ post ኦችም ኢንሻአላህ የእስልምናን ብርሃን ለወገኖቻችን የምናደርስ ይሆናል ማለት ነው። እኔና እዚህ ጋር ያለነው የኢርሻድ team ማለት ነው ኢንሻአላህ። ያው actually ቲክቶክ ብቻም አይደለም፣ ሌሎችም platform ኦች ላይ በተመሳሳይ ማለት ነው። ቴሌግራም ላይ፣ ኢንስታግራም ላይ፣ ዩቱብ ላይ የዚህ የዳዕዋን ስራ የምንሰራ ይሆናል አላህ በፈቀደልን መልኩ ማለት ነው። ሌላ ማስተላለፍ የምፈልጋቸው መልእክቶች አሉ። ለሙስሊም ወንድም እህቶቼ ማስተላለፍ የምፈልገው ነገሮች አሉ። በመጀመሪያ ደረጃ ማስተላለፍ የምፈልገው ስለ ዲናችን እንማር ነው። ስለ ዲናችን እንማር እላለሁ። Actually ንጽጽር ብቻ አይደለም መማር ያለብን፣ ስለ አቂዳ፣ ስለ ፊቅህ ወዘተ ማለት ነው መማር አለብን እላለሁ ሁላችንም ማለት ነው። የነቢዩን biography እንማር ራሱ ላለው በመጀመሪያ ደረጃ ይሄ ነው ለሙስሊም መልእክቴ ማለት ነው። ለሙስሊም ወንድም እህቶቼ መልእክቴ ይሄ ነው መጀመሪያ። በመቀጠል social media ን ስንጠቀም ለጥሩ ነገር እንጠቀም እላለሁ። Just scroll ማድረግ ብቻ አይደለም ማለት ነው። ለጥሩ ነገር እንጠቀም። እዚህ ጋር ወንድሞች አሉ፣ ሳላህ አለ፣ ሌሎችም እነ ኢምራን አሉ፣ እነ ትንሹ አሉ ማለት ነው። Post በሚያደርጉበት ሰዓት obviously እኛም ወደፊት ኢንሻአላህ post የምናደርግ ይሆናል ማለት ነው። Post በምናደርግበት ሰዓት፣ እነሱም በሚያደርጉበት ሰዓት share ማድረግ መደረግ ይገባል። Repost ልታደርጉት ይገባል actually ማለት ነው። Actually ለማንም ሰው any የምታውቁት ክርስቲያን ካለ፣ ክርስቲያን ይሁን አይሁዲም ይሁን atheist ም ይሁን actually share ልታደርጉት ይገባል ነው። ምክንያቱም ሰበበል ሂዳያ በዚህ የተነሳ ልትሆኑ ትችላላችሁና ማለት ነው። ይህንን ለማለት ወዳለሁ ለሙስሊም ወንድም እህቶቼ ማለት ነው። Social media ን ስንጠቀም ለጥሩ ነገር እንጠቀም፣ አጅረን እናገኝበት ማለት ነው። በሁለተኛ ደረጃ ደግሞ ለወገኖቼ ማስተላለፍ የምፈልገው ነገር አለ። ወገኖቼ ሲል ክርስቲያኖችን ያመላክታል፣ atheist ኦችን፣ agnostic ኦችን ወዘተ ማለት ነው። Obviously እዚህ ጋራ ክርስቲያኖችን በእንትን ደረጃ refer ማድረግ ይሆናል፣ ምገልጽ ይሆናል። ያው ክርስቲያኖች አንድ አምላክ ወደ ሆነው ወደ አንዱ ወደ አላህ ሱብሓነሁ ወተዓላ ያለነው ሁላችንም ወደ እሱ ልንጠራችሁ ነው። ወደ አላህ ሱብሓነሁ ወተዓላ ልንጠራችሁ ነው እዚህ ጋር ያለነው። አንድ አምላክ ነው ያለው። እናንተ ግን በተዘዋዋሪ ሶስት አምላክ አማልክት እያመለካችሁ ነው። ከዚህ ከሶስት አምላክ አስተምሮ እንድትወጡ ነው እኛ ሁላችንም እዚህ ያለ ነው ማለት ነው። ከሰው አምልኮ ከፍጡር አምልኮ እንድትወጡ ነው። ይህንን ያስተማረ ነቢይም የለም። ነቢያቶች ሲያስተምሩት የነበረው አንድ አምላክ የሚል አስተምሮ ነው ራሱ ማለት ነው። ለምሳሌ ከመጽሐፋችሁ ራሱ ዘዳግም 6:4 ላይ ካያችሁት ሽማ እስራኤል ያህዌ ኤሎሄኑ ያህዌ ኤኻድ ይላል። እስራኤል ስማ አምላካችን ያህዌ አንድ ያህዌ ነው፣ አንድ አምላክ የሚል አስተምሮ ነው ያለው ማለት ነው። ነቢ ሰለላሁ ዐለይሂ ወሰለም ምንድን ነው ያስተማሩት ሲባል በእርሱ አላህ አንድ ነው የሚል አስተምሮ ነው ያስተማሩት እና ይሄ አንዱን አምላክ ጥርት ያለውን እንድታመልኩ ነው እዚህ ጋር ሁላችንም ያለ ነው ማለት ነው። ከዚህ በኋላም የምንሰራው በዚህ ላይ ነው ኢንሻአላህ ማለት ነው። ሌላው ወደዚህ እንዳትመጡ የሚያደርጓችሁ or የሚያቅባችሁን ነገር ካለ እኛ ፊት አምጡት፣ እኛ ፊት አምጡት። Actually በ live ም የምንመጣ ይሆናል፣ በዚህ በ post የምናደርግ ይሆናል እና እኛ ፊትም አምጡት ነው። ምንም አይነት ጥያቄውን እኛ ፊት አምጡት ኢንሻአላህ። ይህን ካልኩኝ ዘንድ ይበቃኛል ማለት ነው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ወንድም አነስ ባረከላሁ ፊክ ወጀዛኩሙላሁ ኸይር። ሁላችሁንም እዚህ ውስጥ ያላችሁ አራታችሁንም፣ አራት አይደላችሁም፣ ስድስት፣ አምስታችሁንም አላህ ይጨምርላችሁ። እጅግ በጣም ደስ የሚል ጊዜ ነው። እንግዲህ እነዚህ ወንድሞቻችን እዚህ ውስጥ ያሉት አምስቱ ወደፊት በንጽጽር ላይ በርካታ ስራዎችን የሚሰሩ በጣም ጀግና ወንድሞች ናቸው። ከሚመጡት እህቶች ጋርም እና እንግዲህ ረጅም ጊዜ ሲማሩ የነበሩትን ትምህርቶችን፣ ጥያቄዎችን ምናምን እንግዲህ ሳይ ነበር እና ጀማሪዎችም አይመስሉም። Obviously አሁን ጀማሪ ሲባል ምናልባት አዲስም አይመስሉም፣ ለዳዋው አዲስ አይመስሉም። ከሚያቀርቧቸው እጅግ በጣም ጠንካራ argument ኦች አንጻር okay በጣም ልምድ ያላቸው ወንድሞች ናቸው። ያንን ነው የሚያሳየው አቅማቸው፣ ፍላጎታቸው፣ ተነሳሽነታቸው፣ ከሁሉም በላይ ደግሞ ለዳዋው ያላቸው ፍላጎት ደግሞ ከምነገራችሁ በላይ ነው። Okay በጣም ጀግና ወንድሞች ናቸው። ስለዚህ እነዚህን ወንድሞች አሁን እዚሁ ካላችሁ እነሱን follow በማድረግ መጀመር አለባችሁ። ኢንሻአላህ ወደፊት በርካታ ስራዎችን አብረን የምንሰራ ይሆናል። የ team እንደ team ም እንደ ግለሰብም ቅድም እንደነገርኳችሁ እነዚህ ሁሉ ጀማዎች የኢርሻድ comparative ጀማ ናቸው። ኢርሻድ የንጽጽር ጀማአ እንግዲህ ወደፊት በአላህ ፍቃድ አላህ ሱብሓነሁ ወተዓላ የሚፈቅድ ከሆነ፣ የሚወድልን ከሆነ በመሬት ላይም ስራ የሚሰራ ይሆናል ወደፊት በጌታ አምላካችን ፍቃድ መሰረት። ለጊዜው ግን ትኩረት የምናደርገው ሚዲያ ላይ ያለውን ነው። ሚዲያ ላይ ያለውን ሁኔታ ያው ከግምት አስገብተን ለወገኖቻችን ዳዋ ትክክለኛው የእስልምና፣ አሁን ብዙ ጊዜ ያታችሁ ከሆነ ህዝበ ክርስቲያን የሚያውቀው እስልምና እኛ ማናውቀውን እስልምና ነው። የራሱን እስልምና አእምሮ ላይ ፈጥርና እስልምና ብሎ የሚያስበውን አእምሮ ላይ ፈጥሮ ያንን ሲሳደብ ይውላል። Okay ያንን ዝም ብሎ ሲሳደብ ይውላል። ያ እስልምና አይደለም። እስልምና ብሎ ማለት okay በትክክል ቁርአንና ሐዲስ ውስጥ ያለ በሰለፎች መረዳት የመጣው ነው እንጂ እናንተ ዝም ብላችሁ በአእምሯችሁ የፈጠራችሁት አይደለም። ስለዚህ የዚህ team ትልቁ ዓላማ ምንድነው? እውነተኛውን እስልምና ለወገኖቻችን ማዳረስ፣ ትክክለኛውን እስልምና አስተምህሮ okay እንግዲህ በዙሪያቸው ካሉ ሰዎች ጀምሮ በ social media ምናልባት በአካልም የሚንቀሳቀሱ አሉ። እዚህ ውስጥ ካሉት ወንድሞችም just mention ማድረግ አልፈልግም። ነገር ግን ኢንሻአላህ በዙሪያቸው ካሉ ጀምረው ሚዲያ ላይ ያለውን ሁኔታ በሰፊው የሚሰሩበት ወንድሞች ናቸው። ስለዚህ በቻላችሁት አቅም እነሱን follow ማድረግ እና እንዲሁ ደግሞ የእነሱን ቪዲዮዎች copy link ማድረጋችሁን እንዳትረሱ። ይሄንን ይመስላል። ምናልባት ደግሞ ሀሳብ ካላችሁ ይሄን ይመስላል። ይሄ ትውውቁ ይሄን ይመስላል። ሀሳብ ያላችሁ ወንድም እህቶች ምናምን ካላችሁ ደግሞ ላስገባችሁ እችላለሁ ኢንሻአላህ። Okay guest የላካችሁ ካላችሁ፣ guest ከላካችሁ የምትልኩት guest አይታየኝም። So መግባት የሚፈልግ ሰው አንድ ቁጥር ነው መጻፍ ያለበት። ሌላ ሰው guest ከላከ እኔ ጋር ስለማያሳየኝ ልክ ቅድም እንደሆነው። Anyway ይሄን ይመስላል። ምናልባት እዚህ ውስጥ ወንድሞች እነ ፋሩቅ፣ ሀይሰም፣ ሀይከል፣ አነስ እና ዑመር የምትሉት የምትጨምሩት ነገር አለ ይቻላል። ሀሳብም ካላችሁ የቀረ ሀሳብ ምናምን ካላችሁ ማስቀመጥ ትችላላችሁ። Okay እሺ፣ ላስገባችሁ። Okay እሺ፣ ይኸው ትልቁ ላይ ልሁን መሰለኝ። ትንሹ መግባት ትፈልጋለህ? እሺ ቆይ net ስለያዘኝ እንደ ልብ መንቀሳቀስ አልችልም። ኡመር እያወራህ ነው። Mic ክፍት ነው ያንተ። እያወራህ ከሆነ እንትን ማለት ይቻላል። Mic ክፍት ስለሆነ comment ላይ አንድ ጻፍልኝ። Okay እሺ፣ ሌላ ሰው ትንሹ። Okay እሺ፣ ካሜራ ጥቁር ነው አይደለ? እሱ ጋር ካሜራ ሳይከፈት አይቀርም። ይኸው ካሜራውን ዘግቼለታለሁ። ኢንሻአላህ net ይዞታል። እሱን ወይ አንዴ ላስወጣውና ድጋሚ እንዲገባ አደርጓለሁ ኢንሻአላህ ማለት ነው። Okay መግባት የምትፈልጉ ወንድሞች አላችሁ? ወንድሞች መግባት ከፈለጋችሁ guest ላኩ። ኢንሻአላህ የተወሰነ አውርተን ፕሮግራም ካለ ደግሞ ወደ ፕሮግራማችን መሄድ እንችላለን እና እንደዛ እናደርጋለን። ባረከላሁ ፊኩም። Okay እሺ፣ guest ከተላከ ሄራ guest ላይ ያሉትን አስገቢያቸው። ፋሩቅ ሀሳብ አለ?
እኔ ነው ሳላ። Okay እሺ፣ አንድ ቅድም ነገር አንድ ረሳሁት ነገር ነበርና just
ይቻላል።
እሺ አንድ ነገር ላውራና ኢንሻአላህ ይቀጥላሉ። Okay ብስሚላህ። ቅድም የረሳሁት ነገር ምንድን ነው? ስለዚህ ውድ ስም አወራለሁ ብዬ ነበርና ረሳሁት። ትልቁ basement ኡም እሱ ነው ስላችሁ ስለዚህ ስም ነው ላወራ የፈለኩትና ይጠይቃል ጥያቄና በጣም ምርጥ ስም ነው ይሄ ስም፣ በጣም የምወደውም ስም ነው። በጣምም favorite የሆነ፣ በጣም ድሮም እኔ ይሄን ስም refer ማውቀው በጣም የምወደውም ዑመር አልፋሩቅ ታውቁታላችሁ፣ ዑመር አልፋሩቅን። እና ፋሩቅ ማለት እውነትን ከውሸት የሚለይ ማለት ነው። Specifically definition ኑ ይሄ ነው። እውነትን አላ ከውሸት የሚለይ ማለት ነው። ከውሸት ለይቶ የሚያወጣ፣ አጥሪ፣ ንጹህ የሚያደርግ ማለት ነው ፋሩቅ ማለት። So ኢንሻአላህ እንደ ስማችን እውነትን ከውሸት ነጥለን አውጥተን እውነትን ብቻ መንሰብክ ይሆናል ኢንሻአላህ ተዓላ። ወደፊት ነቢ መሐመድ ሰለላሁ ዐለይሂ ወሰለም በህይወታቸው ዘመን ጠቅላላ የሰሩትን ስራ ኢንሻአላህ ወደፊት እኛ የምናስቀጥል ይሆናል። አላህ ሱብሓነሁ ወተዓላ በጣም እያወደሰ የሚያወራውን ስራ እኛ የምንቀጥል ይሆናል። የፍጡር አምልኮን፣ የባሪያን አምልኮ፣ ባሪያን ከማምለክ ባሪያ የሚያመልኩ ሰዎችን የጣዖት አምልኮን፣ የ polytheism የመድበለ ሃይማኖት አምልኮን አውድመን monotheism ን ምናስቀጥል ወይም ደግሞ ተውሂድን ብቻ፣ strict monotheism ይባላል። ተውሂድን ብቻ continuously ምንሰብክ ይሆናል ኢንሻአላህ። እንደ ስማችን እንሰራለን ብዬ አስባለሁ። هذا والله وبالله التوفيق والسلام عليكم።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። Okay፣ ጀዛከላሁ ኸይር። እስሚዞ ስሚዝ፣ ሰላም አለይኩም።
ሰላም ወረሕመቱላሂ ወበረካቱ። እንደምን አላችሁ?
እንዴት ነዎት? የጠፋ ሰው፣ የጠፋ ሰው።
አሉ አልሐምዱሊላህ። የጠፋ ሰው።
የጠፋ ሰው ስለ አንተ ብቻ ነው የምትረዳው።
አልሐምዱሊላህ። እውነት ነው።
አይ።
እኔ እናንተ ለማንኛውም ስሚዞ እባላለሁ።
ጠፍተሃል፣ ጠፍተሃል። ባጠፋ ይሻልሃል። አይ ቀጥል። ኦ፣ ራስን እያስተዋወቅክ ነው።
ላስተዋውቅ። ምን ይታወቅ።
Okay እሺ ቀጥል።
እሺ፣ ለማንኛውም እኔም ከነሱ ጋር እንዳለው ነገር አስመስዬ ከምቀና ብዬ ነው። ታስቀናላችሁ፣ ሐቂቃ ታስቀናላችሁ። እንዲሁ ማለት የሆነ እንትን አላ ሀይባ አላችሁ ራሱ ከንግግራችሁ ከእይታ ምናምን አንጻር profile ኣችሁ ስማችሁ ምናምን ሀይባ አለው። የሆነ ሲታይ የሚያስፈራ ግን የሚያስፈራው ምናምን ሲል dangerous ምናምን አይደለም፣ የሆነ horror ምናምን ሳይሆን የሆነ በጣም የምትወዱት ኡስታዝ ምናምን ፊቱ ሀይባውን አይታችሁት በጣም የክብር የተነሳ የምትፈሩት የለም፣ የዛ አይነት ሀይባ አላችሁና ደስ የሚል አወራራ አህላቃችሁ ምናምን በጣም ደስ ይላል እና በጣም ወድጃችኋለሁ። እኔም አላህ የተሻለ ነገር የምንሰራ ያደርገን። ወደፊት አብረን እንሰራለን ኢንሻአላህ። ይሄ መንገድ እንትን ነው፣ በጣም ብዙ እንትኖች ያጋጥሙታል። ስድቦች አሉት፣ በጣም ትችቶች አሉት፣ ሙገሳዎች፣ በጣም ደግሞ ከባዱ ሙገሳ ነው እና እነዛ ሙገሳዎችንም ተቋቁመን ስድቦችንም ተቋቁመን ኢንሻአላህ። ይሄ በጣም ከባዱ ነገር ሙገሳ ነው። ወደ አልሆነ ነገር እንድንመራ ያደርገናል። አጠገባችን ጋር ያለው ወንድማችንን የሆነ አላ የሆነ ብቻ ይሄ ኩራት የሚባለው ነገር የሆነ ከበላይ የሆነን እንዲመስለን የሚያደርገን ነገር አለና ከስር ጀግና ምናምን ሲለኝ እንዲህ ነኝ እንዴ ምናምን የሚል ነገር ይመጣል እና እነዛውንም ተቋቁመን ስድቡንም ወይም ደግሞ ትችቱንም ተቋቁመን ኢንሻአላህ ወደፊት አብረን እንሰራለን ኢንሻአላህ። እና ሁሉንም ምንድን ነው ልል የምችለው አላህ ውጤታማ ያደርገን። ውጤታማ ሲባል ከብዙ አንጻር ሰዎችን ሰበበል ሂዳያ ብቻ መሆን ሳይሆን ሰዎች ባሉበትም ሁኔታ ላይ ሰዎችን መልካም ነገር እንዲረዱ እስልምናን እንዲረዱ ማድረግ ማለት ነው እና ያንን እስልምና ሰዎች ባይሰልሙ እንኳን እንዲረዱት እናደርጋለን ኢንሻአላህ። በተለያዩ ምክንያቶች በኩራት እንደቀሩት ሙሽሪኪያኖች አያስተባብሉህም አይደል ያላቸው አላህ ሱብሓነሁ ወተዓላ። አያስተባብሉህም፣ ግን መልእክቶችህን ነው የሚያስተባብሉት። እኛን አይተው እስልምናን እንዲረዱ በአኽላቃችን እንዲሁም ደግሞ የአላህ ሱብሓነሁ ወተዓላን ቃል ለዓለም ለመመስከር ሁላችንም ከስር ያላችሁትም ይህን ምስክርነት መመስከር የሁላችንም ግዴታ ነው እና ኢንሻአላህ አላህ ያግዘን። ከወደፊት አብረን እንሰራለን ኢንሻአላህ ሁላችንም። አንድ አንቀጽ ነበረ ሱራ 4 135 ላይ እናንተ ያመናችሁ ሆይ በትክክል ፍትህ ቀዋሚዎች በነፍሶቻችሁም በወላጆቻችሁ በቅርብ ዘመዶቻችሁ ቢሆንም እንኳን ለአላህ መስካሪዎች ሁኑ፣ ሀብታም ወይም ድሃ ቢሆን አላህ በእርሱ በእናንተ ይበልጥ ተገቢ ነው አለ። እንዳታዳሉም ዝንባሌንም አትከተሉ ይላል። ብትጠሙም ወይም ደግሞ መመስከርን ብትተው አላህ በምትሰሩት ሁሉ መስጠትን አዋቂ ነው ይላል። አላህ የምር መስካሪዎች አድርገን፣ የአላህ ሪጃሎች አድርገን፣ የአላህ ሰዎች፣ የአላህ ሰው ያለ አድርገን እና እናንተ ያመናችሁ በትክክል ፍትህን ቀዋሚዎች በነፍሶቻችሁም ወይም በወላጆቻችሁ በቅርብ ዘመዶቻችሁ ላይም ቢሆን እንኳን ለአላህ መስካሪዎች ሁኑ ብሎ አላህ ሱብሓነሁ ወተዓላ አዞናል። ይህንን ምስክርነት በቻልነው አቅም እንመሰክራለን በየሄድንበትና ይህንን ምስክርነት ለመመስከር ወደዚህ comparative religion ውስጥ አላህ ምንድን ነው በሰላም ተቀላቀላችሁ። ብቻ እኔ እንደዚህ ከእንትን ወንጌል ምናምን ላይ ብቻ ነኝ ንግግር ጎበዝ እና ብቻ ደስ ብሎኛል።
አይ okay፣ ባረከላሁ ፊክ። ኤልያስ ይባላል። እሺ ቀሌን ነው ወንድማችን ኤልያስ መልእክት አለው። ሰው ሁላችሁም በደንብ አዳምጡት። ኤልያስ አለ። የኤልያስ profile ጥቁር ነው የሚያሳየኝ እኔ ጋር። ኤልያስ አለ። ኤልያስ የኔ ነው ወይስ የሱ ነው ኔትወርኩ? እስኪ አንዳችሁ ንገሩኝ። Okay, so ድምጼ ይሰማል ወይስ የሱ ነው?
ይሰማል። መጥቷል። ኤልያስ ዱዓ እያለ ነው። ዱዓ አድርግ።
አሎ አሎ፣ እሰማለሁ እሰማለሁ።
ትሰማለህ? አዎ ኤልያስ።
ወይ እሰማለሁ።
ትሰማለህ፣ ትሰማለህ። ቀጥል።
ወይ ዱዓ አይ አስተላልፉልኝ። የሆነ አንድ ቪዲዮ በድጋሚ፣ alright፣ እሺ፣ በድጋሚ አንድ ቪዲዮ post አድርጌ ነበር እና እባካችሁ እሱን ቪዲዮ ገብታችሁ repost፣ copy link፣ share አድርጉልኝ። ያው የእናንተ repost share ይጠቅመኛል። በቃ I'm in great trouble ኦፔን እናንተ ጋር መድረስ አይችልም። ልትታመሙ አትችሉም። እንደኔ ታመሙም እያልኳችሁ አይደለም። Actually ግን በቃ share፣ repost፣ copy link ማድረጋችሁ ለእኔ ትልቅ እርዳታ ነው። ድምፅ ሁኑኝ። ሌላ ነገር አይደለም የጠየቅኳችሁ። ባካችሁ እየገባችሁ share፣ copy link፣ repost አድርጉ። በድጋሚ አንድ ቪዲዮ ለቅቄያለሁ። አሁንም ያንኑ ጉዳይ ትንሽ አልተብራራልኝም ለሚል አካል ካለ እንዲብራራለት በሚል ለቅቄያለሁና በዚህ ነገር ነው የምትረዱኝ እና ሁላችሁም እስቲ የምትሉትን በሉና እባካችሁ እባካችሁ ነው። አመሰግናለሁ።
Okay፣ እዚህ ውስጥ ያላችሁ 250 ሰዎች ሁላችሁም አንዴ just እዚህ ውስጥ ያላችሁ ሁላችሁም okay፣ ወንድሞችም እህቶችም ሙስሊሞችም ክርስቲያኖችም ሁለታችሁ ሙስሊሙም ክርስቲያኑም በአንድነት አንድ ጊዜ የኤልያስን account እንነካዋለን። እሺ፣ የኤልያስን account ነክተን አንድ ጊዜ እሱ post ያደረገውን አንደኛ like እናደርጋለን። ከዛ ደግሞ repost እና copy link እናደርጋለን። ባረከላሁ ፊኩም። አንዴ ሳትወጡ ወዴትም፣ በጣም ቢበዛ አንድ ደቂቃ ብቻ ነው የሚወስደው። ይህንን ማድረግ ለእሱ copy link ማድረግ share ማድረግ በጣም በጣም ቢበዛ አንድ ደቂቃ ነው የሚወስደው። ስለዚህ ሁላችሁም እስቲ አንዴ ገብተን በአንድነት እዚህ ውስጥ ያላችሁ 270 ሰዎች ሙስሊሞችም ክርስቲያኖችም፣ ይሄ just የእምነት ጉዳይ አይደለም፣ by the way የአንድ ወንድማችን ጉዳይ ነው አይደለ? ስለዚህ ገብተን በቻልነው አቅም ሶስት ሶስት ጊዜ ወይ ከዛም በላይ 10 ጊዜም ከቻልን ሁላችንም አንዴ repost እናርግለት፣ copy link እናርግለት። ምናልባት ደግሞ በዚህ ጉዳይ more ልትተባበሩት የምትችሉት ወንድሞች ካላችሁ እህቶችም ካላችሁ ልታግዙትም ትችላላችሁ ደውላችሁ እና እንደዛ አድርጉ። ባረከላሁ ፊኩም ወጀዛኩሙላሁ ኸይር። እሺ ትንሹ አንተ ሀሳብ አልሰጠህም። ማን ያወረደ? ወርዶ ነው ወይስ ራሱ admin ኦች ያስወረዳችሁ ነው ወይስ ራሱ ወርዶ ነው? Okay, anyway ትንሹ የምትለው ነገር አለ?
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ከታችም ከላይም ያላችሁ
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ከመቀጠል በፊት እዚህ ውስጥ ከላይ በኩል ጀምረው እነ ፋሩቅ፣ ሀይሳም፣ ሀይከልና አነስ፣ ኡመር፣ ምናልባት ትንሹ አይደለም እስቀሌ ነው። እዚህ ጋር ያሉት ሁላቸውንም ወንድሞችን እዚህ ጋር እንግዲህ ከላይ የሚታዩትን ምናልባት ደግሞ guest ውስጥ ያሉትን አጠቃላይ follow ብታደርጓቸው የሚጠቅሙ ናቸው። ሁሉም guest ውስጥ ያሉ ሰዎች okay፣ ለእናንተ በጣም የሚጠቅሙ ናቸው። Comparative ላይ የሚሰሩ ናቸው ከእህታችን ሄራ በስተቀር። እሷ አሁን ደግሞ repost የምታደርግ እህታችን ናት። By the way ቪዲዮ ሲሰራ repost ምናምን ታደርጋለች። ይሄ ራሱ አንድ ነገር ነው። ስለዚህ follow አድርጓት እሷንም ሁሉንም ሰው እዚህ ውስጥ በተለይ ደግሞ አዳዲስ የሆነ account profile ከመጣላችሁ፣ አዲስ profile ምናልባት ከዚህ በፊት ያላያችሁት profile አይነት ነገር ከመጣ ያን profile follow አድርጉት። እሺ፣ ያንን profile follow አድርጉት፣ follow አድርጉት። ሁላችሁም ትጠቀማላችሁ። ባረከላሁ ፊኩም።
እሺ anyway መቀጠል እንችላለን። ትንሹ ሀሳብህን ቀጥል እና እዚህ ውስጥ ያላችሁ ሁላችሁም ደግሞ ኤልያስን ገብታችሁ የኤልያስ account ውስጥ ገብታችሁ 10 10 ጊዜ copy link አድርጉለት። 10 10 ጊዜ ሁላችሁም ሙስሊሞችም ክርስቲያኖችም ሁላችሁም 10 10 ጊዜ copy link ታደርጋላችሁ። ምናልባት ደግሞ ያግዘዋል ብላችሁ የምታስቡት ሰው ካላችሁ የእናንተን ጓደኛ እዛ comment section ላይ mention ታደርጋላችሁ። አስፈላጊ ነው የምትሉትን ማንኛውም ሰው ቪዲዮን repost ሊያደርግለት ይችላል ብላችሁ የምታስቡትን ወንድም እህቶቻችሁን comment ላይ mention ታደርጋላችሁ። ሁላችሁም እሺ፣ ሙስሊሞችም ክርስቲያኖችም በዚህ አግዙት። ሌላ የምታግዙበት መንገድ ካሌለ እንኳን በዚህ እነሱን ማገዝ አለባችሁ፣ እሱን ማገዝ አለባችሁ ለማለት ያህል ነው። ተባበሩት። Repost እና share copy link አድርጉለት። ባረከላሁ ፊኩም። እሺ ትሹ ምን ትለናለህ?
Okay፣ ኤልያስ ቢገባ ምናልባት አንድ ሰው መስዋዕት ይሆንና
Okay።
ኤልያስ ቢገባ።
አይ እህታችን ሄራ ትተባበርናለች። እሺ ወርዳለች። ኤልያስ አንድ ቁጥር ጻፍ ወይ ደግሞ guest ላክ። ኤልያስ guest ላክ አሊያም አንድ ቁጥር ጻፍ። እሺ ሄራ ካለሽ አስገቢው። Okay፣ admin እሷ ናት መሰለኝ። አስገቢው። ኤልያስ አስገብቼዋለሁ። ቀጥል ሀሳብህን። እሺ።
እሺ፣ አንድ አዲስ ሰላም ልበላችሁና ሰላም እላለሁ ብዬ።
ነው ኤልያስ፣ ቆይ ትቀጥላለህ። ቆይ ሀሳቡን ሳይጨርስ ስለሆነ የወረደው ኔትወርክ ይዞት፣ ስለዚህ ኤልያስ ሀሳቡን እንዲጨርስ ከዛ ትቀጥላለህ። ያው ታላቅም ስለሆነ ግን ኔትወርክ አሁንም እየሰራለት አይደለም አይደለ? ትንሹ እየተሽከረከረ ነው። ገብቷል እናንተ ጋር?
ያው መጥቼ
ገብቷል እናንተ ጋር?
Net ገብቻለሁ። Actually net እያስቸገረኝ ስለሆነ ነው።
Okay ያስ የምትላቸው ነገር ካለ የምታስተላልፈው መልእክት ካለ ገብቷል ነው ካለ ቀጥልሽ።
አልገባም መሰለኝ ሳላ።
I said እኮ ወረ ወረ ሳይ በቃ በቃ እና ያው የገባሁት እንዲመቻቸው ብዬ ነው። ኔትወርክ እያስቸገረኝ ስለሆነ ነው። Sorry።
እሺ አየ ገብታችሁ copy link አድርጉለት። እንዲሁ ደግሞ የሚደረግ ነገር ካለ ቲክቶክ ላይ የሚደረገው ነገር ታውቃላችሁ። ሁሉንም ነገር አድርጉለት። እሺ የሚደረገው ነገር ካለ እሺ፣ ትንሹ ሀሳብህን መቀጠል ትችላለህ።
መሰለ
አሁን ማንም ጣልቃ አይገባ። እሺ ማንም አይገባም። ሰው ቀጥል።
እሺ okay። አይ ማሻአላህ ከንግግራቸው ትረዳላችሁ። Powerful የሆኑ ሰዎች ናቸው ምናምን ንግግራቸው ያስታውቃል። Grace አላቸው፣ የሆነ ግርማ ሞገስ ምናምን አላቸው። ማሻአላህ ደስ ይላል። እንደዚህ ወንድሞች ስንል ምናምን ሚዲያው ላይ ደስ ይላል። ያው እንኳን ሌላው ቀርቶ እንዲህ እንዲህ በርከት ብለን ይቅርና አንድ guest ላይ ምናምን ስንታይ ራሱ በጣም ነው ደስ የሚለውና እንደዚህ ደግሞ ጥሩ አሁን ከንግግራቸው ምናምን አቅማቸው የምትረዷቸው ልጆች ምናምን ደግሞ በቅርብ ጊዜ ውስጥ ደግሞ አብሮ እንዲህ አብረን ስንሰራ ምናምን ስታዩ ደስ ይላል ምናምን። ሁሉንም አውቃቸዋለሁ፣ በትንሹ አውቃቸዋለሁ። ደስ ይላሉ ምናምን አቅማቸው ጥሩ ጥሩ ማለት የሆነ በጣም ጠቃሚ የሆነ እውቀት አላቸው። በጣም የሆነ ጠቃሚ ጠቃሚ የሆነ እውቀት አላቸው። ያንን አስተውያለሁ። እና የሆነ ሀዲስ አለ ረሱል ሰለላሁ ዐለይሂ ወሰለም የተናገሩት፣ እሱን አንድ ነገር ላስቀምጥላችሁና እቀጥላለሁ። የቱ ጋር መሰላችሁ ሀዲሱ? ባነብላችሁ ደስ ይለኛል። Okay እሺ፣ yeah እሺ አገኘሁት። የተዓወዙ ሚን አርባ፣ ከአራት ነገሮች በአላህ ይጠበቁ ብለው ረሱል ሰለም የተናገሩት ሀዲስ አለ። ሱነን ነሳኢ ላይ ያለ ሀዲስ አለ እና የተዓወዙ ሚን አርባ ብለው ሚን ዒልሚን ከማይጠቅም እውቀት በአላህ ይጠበቁ። ከዛ በተጨማሪ ደግሞ ወሚን ቀልቢን ላ የኽሸው ደግሞ በጣም ከማይተናነስ ኩራት ካለበትም ልብም ይጠበቁ ብሎ ይናገራል። ከዛ በኋላ ደግሞ ወዱዓ ላ የስማዑ ከማይሰማም ዱዓ እና ነፍሲን ላ ተሽበዑ ብሎ ተናግሯል። እና ደግሞ ከማትረካ ነፍስ ብሎ ተናግሯል። እና የሆነ ጠቃሚ
የተቀዳ record ካለ የቅድሙን ያወሩበትን እነሱን መስማት ይቻላል፣ ማዳመጥ ይቻላል። ይሄን ይመስላል እና እሺ ከመዝጋታችን በፊት ቤቱ ሀሳብ ነገር ካለ ወይ ላትና ሄራ መቀጠል ትችላለች።
Hi እሰማለሁ። ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ይሰማል።
እሺ፣ በጣም ደስ ብሎኛል፣ በጣም ከሚገባው በላይ። እና ዛሬ ከገቡት ወንድሞች እስኪ በቁርአን ብንሰናበት እና ቢቀሩልን።
Okay፣ ከእነሱ መካከል ነው እንግዳ ማስቸገር።
እስሚዝ ይቅደምና ይቀጥሉ ነው።
እንግዳ ማስቸገር እንደዛ ያስኬዳል። ከዛ ውጭ ግን ነው ቆይ ዛሬ ለፋቸውና በሚቀጥለው እናስቀራቸዋለን። በደንብ እናስቀራቸዋለን። ጥሩ ወንድሞች ናቸው።
አይ ሳላ ተው ተው ተው፣ አንተ እንደምትሸሸውማ እንዲሸሹ አታድርጋቸው።
ይቀሩልናል። ይቅሩ።
አይ ተው ተው፣ አንዳቸው ይቅሩልን።
እሺ ምን ትላላችሁ? ምን ትላላችሁ?
አንተ እኮ Bible ን እየቀራህ እኮ የምታስመሰግነን ሰው ነክ እና እስሚዝ ይቀጥላል ከዛ ማለት ነው።
አይ እንደዛ አይደለም።
እስሚዝ ከዛሬ እየቀራ ነበራ። አንዳቸው ይቅሩልን።
Okay እሺ፣ ምን ትላላችሁ? እስኪ ሀይሰም ምን ትላለህ አንተ? ሀይከል ካለ አንተ እስቲ ቲላዋ ላይ እንዴት ነው ትቀራላችሁ? እኔ እንግዲህ እንግዳ ማስቸገር ነው ብያለሁ። ከእናንተ በኩል ያለው ነገር እንስማና ፈቃደኛ ከሆናችሁ ከእናንተ መካከል አንዳችሁ ትቀራላችሁ።
እስሚዝ አለ የሆነ ማለት በእኛ በሀገራችን የቄስ እንግዳ የለውም ይባላል እና አዲስ አስተማሪ ስለሆነ ታሪክ የለም። ስለዚህ አንዳችሁ ቅሩ።
Okay እንግዲህ አንቺ ካልሽ እሺ አንዳቸውን እናስቀራለን። እኔ ግን እነሱ ከሚቀሩ ትንሹ ቢቀራ ደስ ይለኛል። ትንሹ ቲላዋ ላይ በጣም ከባድም ስለሆነ።
እንግዳ አታከብርም እንዴ? አረፋ።
አንተ እንግዳ አይደለም፣ ለዛ ነው አንተን የምናስቀራ።
እሱ እኮ ነው ያደፋፈረን። እሺ anyway መሰላችሁ እህት ወንድሞቻችን አይደለም፣ ቆይ አንዴ አንዴ አታቋርጠኝ።
ማትቀራ ከሆነ ያው ቲላዋ ይከፈታል ታውቃለህ አይደል? ቲላዋ ቲላዋ መክፈት እንችላለን። እሺ እሺ ቀጥል።
ቆይ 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 አንዴ። እህት ወንድሞቻችን ምናምን በርቱልን። እና እስቲ ቆይ ምን ያህል ሰዓት ነው የቆየው ሳላ live ላይ? Check አድርጎ አንዴ።
ውጣ እያልከኝ ነው?
አይ አይደለም። Okay ሲያይ ንገረኝ እንዲሁ ዝም ብለህ።
እሺ 1 ሰዓት ከ20 ደቂቃ።
Okay።
1 ሰዓት ከ20 ደቂቃ።
እንትን ማለት አይ ማረፍም አለባቸው። አንተ ችግር የለውም፣ አንተ ትቆያለህ ኡስታዝ። ብዙ መስራት የሚችሉ ልጆች ናቸው።
እንግዶቻችን ላይ እንደነሱ ነው።
Like አሁን በእኛ ድምፅም
Come on አስወረዳችሁት። እሺ እኔ ግን ኢንሻአላህ ምናልባት ግን ይህን የዛሬውን ውድ ፕሮግራማችንን አስገቡት፣ ትንሹን አስገቡት። ያወረዳችሁ admin ኦች አይቀራም ትንሹ አይቀራልንም ኢንሻአላህ። ግን ምናልባት መቅራት የሚፈልግ ለወንድሞቻችን okay፣ ለአዲሱ እንግዶቻችን መቅራት የሚፈልግ ካለ ኢንሻአላህ እናስገባዋለን። Anyway ግን ባረከላሁ ፊኩም አዲስ ለመጣችሁ ሁላችሁም እዚህ ውስጥ ያሉ ወንድሞችን ከላይ ከመጀመሪያው እስከ መጨረሻው ያሉትን follow አድርጓቸው። ባረከላሁ ፊኩም። በሚቀጥለው ፕሮግራማችን ደግሞ በሚቀጥለው live እንትናችን ትምህርት ይኖረናል ከነሱ ጋር ከወንድሞች ጋር የምንማማረው ትምህርቶች ይኖሩናል እና ምናልባት ግን የቀረ ሀሳብ ካለ ወይ የሆነ ታች ያላችሁ ደግሞ ሀሳብ ነገርም ካላችሁ ታች ካላችሁ ውስጥ ሀሳብ ካላችሁ እናንተንም ላስገባችሁ እችላለሁ። ምናልባት ለወንድሞቻችን የምትሏቸው ነገር ካለ አንድ ሁለት ሰው ልፈቅድ እችላለሁኝ። ትምህርት የለም ቅድም ነግሬያችኋለሁ። So ትምህርት ነገር አጠብቁ እሺ። የዛሬው live የተከፈተበት ምክንያት እነዚህን ወንድሞች ወደፊት comparative ላይ ትልቅ አስተዋጽኦ የሚያበረክቱ ስለሆኑ እነሱን ከእናንተ ጋር ለማስተዋወቅ ያህል ነው። የእርሻድ team አባላት ናቸው እዚህ ጋር እንግዲህ የምታገኟቸው ሁሉም ከመጀመሪያው እስከ መጨረሻ ያሉት። ስለዚህ እነዚህን እርሻዶችን follow አድርጓቸውና ኢንሻአላህ ወደፊት just እንደ ሌሎቹ ወንድም እህቶቻችን አብሮን የሚቀጥሉ ናቸው እና follow አድርጉ። አዲስ ለመጣችሁ አስቀድሞ ከነበራችሁ ደግሞ ያው ሀሳብ መድገም እንዳይሆንብን የመጨረሻ ሀሳብ ነገር ካለ ግን የዛሬውን የ live ፕሮግራማችንን በቲላዋ ብንዘጋው ደስ ይለኛል። አኬ ከቅድም ጀምሮ guest እየላክ ነው። ሀሳብ አለ? ሙስሊም ነህ ክርስቲያን? እስቲ እሱን ንገረንና ላስገባ እችላለሁ። ክርስቲያን ከሆንክ ምናልባት ዛሬ እንትኑ ስላልሆነ በሚቀጥለው ላስገባ እችላለሁ። ሙስሊም ከሆንክ ደግሞ ምናልባት ንገረኝ፣ እንደዛ እናደርጋለን ኢንሻአላህ። Anyway ግን ስም ይዞ መቀጠል ትችላለህ።
መርሃባ። አይ ኤልያስን ቅድም ያለን ወንድማችንን ሂዳችሁ ቪዲዮውን እዩለት፣ share copy link ምናምን duet ምናምን አድርጉለት ኢንሻአላህ።
ያ
ሁላችሁ።
የኤልያስን ኤልያስ ጀማል አንድ ብላችሁ ጽፋችሁ ኤልያስ ጀማል አንድ ቁጥር የኤልያስ ጀማልን account okay፣ እስቲ ቢኖር ጥሩ ነበር። አንድ ቢጽፍልን አንድ ጻፍ። አዲስ post ያደረገው ቪዲዮ አለ። ኤልያስ ጀማል ፍትህ እየጠየቀ ነው። የአሰላ ከተማ አስተዳደርን ፍትህ ጠይቁልኝ እያለ ስለሆነ የእሱን ጉዳይ ያ እንግዲህ የአንድ ወንድም ጉዳይ የማያሳስበው ከኛ አይደለም ብለዋል እና የእሱ ጉዳይ እኛ ጉዳይ ነው ብለን የምንችለውን ነገር ማድረግ ነው። ያን ያህል ትልቅ ነገር አይደለም እና ከዛ አንጻር copy link እና share ማድረግ ብቻ ስለሆነ ተባበሩት። በዚህ በምንችለው ይሄ ከሆነ በምንችለው ነገር እሱን መደገፍ አለብን ለማለት ያህል ነው። እሺ ወንድሞች የመጨረሻ ሀሳብ አላችሁ? ካላችሁ ንገሩ። ካሌለ ግን እስቲ ቲላዋ የሚቀራ ከሆነ ብቻ አንድ ቁጥር ጻፉልኝ፣ ጻፍልኝ። አንድ ወንድም ካለ ለቲላዋ ብቻ መዝጊያ የምናደርገው በቲላዋ ስለሆነ። ግን ከዛ በፊት ሄራ ሀሳብ አለሽ? አንቺ ነሽ እንግዲህ ብዙ ያላወራሽው እና አንቺ ሀሳብ ስጪ እና ከዛ ለቲላዋ ደግሞ አንድ ወንድም እናስገባለን። So ቲላዋ የሚቀራለን ወንድም ካለ ሁለት ቁጥር ይጻፍ። ሁለት ቁጥር ያው አንዳንድ እየተጻፈ ስለሆነ ሁለት ቁጥር። ስለዚህ የማስገባው ለቲላዋ ብቻ ነው። እሺ ለቲላዋ ብቻ ስለሆነ ሁለት ቁጥር ይጻፍ የሚቀራለን። እነዚህን ውድ ወንድሞቻችንን የትውውቃቸውን በቲላዋ የሚዘጋ ታሪካዊ ወንድም ማን ነው? ፈቃደኛ ከሆናችሁ ሁለት ቁጥር ጻፉ። ካሌላችሁ ግን እኔ ራሴ እቀራለሁ። ኢንሻአላህ እንደዛ የምንለያይ ይሆናል።
ሰላም አለይኩም።
እሺ ወአለይኩም ሰላም ወረሕማ።
አንድ ነገር ልናገር እዚህ ጋር። አምላካችን አላህ ሱረቱል ኢስራ ላይ ከቁርአንም ለምእመናን መድኃኒትና እዝነት የሆነ እናወርዳለን ይላልና ቁርአን ራሱ በጥቅሉ መድኃኒት ነው እና እንትና እንትና መባል የለበትም። በቃ አሁን አንተ ለምን አትቀራም?
እኔ host ነኛ።
Okay፣ እኛ እንቅራ።
Host እንዴት ይቀራል?
እሺ።
Yeah host ከሆንክ እኮ ያን ያህል መቸገር የለብህም አይደለ? ሲጀመር አንተ የ host ሆነ የሆነ ሰው ቤት ከሄድክ ታስቸግራለህ፣ ማስቸገር አለብህ። ይሄ እንትንም ስርዓትም አይደለም አይደለ? ስለዚህ እንትን ነው guest ነው ብዙ ጊዜ የሚቸገረው እና ከዛ አንጻር እናንተ ናችሁ ከእናንተ ነው የሚያወራው።
የውስጥ ቁርአን መድኃኒት የውስጥ ቁርአን መድኃኒት አይደለም። እንግዲህ አላህ ያሳያችሁ እንግዲህ።
መድኃኒት ነው እሱ። እሺ
እሺ እኔ
አንተ ያ አድናን የሆነ ነገር አስታውሰኝ፣ comment ላይ የማይሆን ነገር አስታውሰኝ እና የአድናንን comment አይተዋል። እሱ ነው የምከፍተው። Anyway ግን ማንን እናስቀራ? Okay እሺ እስሚዞ አንተ ብትቀራለንስ ምን ይመስላል?
ልቅራላችሁ።
አየህ ትቀራለህ። አንበሳ ወርዳለሁ።
እስሚዝ ከልብ ነው አላ
ጥርስ ያሌለው ቀጥል።
እስኪ ኢንሻአላህ። أعوذ بالله من الشيطان الرجيم. الذين يقولون ربنا إننا آمنا واغفر لنا ذنوبنا وقنا عذاب النار. السابرين والصادقين والقانتين والمنفقين والمستغفرين بالأسحار. شهد الله أنه لا إله إلا هو والملائكة وأولو العلم قائما بالقسط. لا إله إلا هو العزيز الحكيم. إن الدين عند الله الإسلام وما اختلف الذين أوتوا الكتاب إلا من بعد ما جاءهم العلم بغيا بينهم ومن يكفر بآيات الله فإن الله سريع الحساب. فإن حاجوك فقل أسلمت وجهي لله ومن اتبعن وقل الذين أوتوا الكتاب والأميين أأسلمتم فإن أسلمت فقد اهتدى
وإن تولوا فإنما عليك البلاغ والله بصير بالعباد. إن الذين يكفرون بآيات الله ويقتلون النبيين بغير الحق ويقتلون الذين يأمرون بالقسط من الناس فبشرهم بعذاب أليم. أولئك الذين حبطت أعمالهم في الدنيا والآخرة أولئك الذين حبطت أعمالهم في الدنيا والآخرة وما لهم من ناصرين.
ይበቃል።
Okay፣ ጀዛከላሁ ኸይር ወንድማችን ስሚዝ፣ አላህ ይጨምርልህ። ማሻአላህ በጣም የሚገርም ቲላዋ ነው። ለመጀመሪያ ጊዜ ነው የሰማሁት። Actually በጣም ደስ ብሎኛል ስለሰማው። በደስታ ላይ ሌላ ደስታ የአንተን ቲላዋ በመስማታችን እጅግ በጣም ደስ ብሎናል። Okay፣ ግን በመጨረሻ አንዳንድ ሀሳቦችን አስተላልፋለሁኝ። ይሄ ለሁላችንም ነው። ምናልባት ወንድሞች አንዳንድ ሀሳቦችን ቢሰጡ፣ ነገር ግን ጠቅላላ አድርጌ ለሁላችንም አንድ ነገር ማስቀመጥ ፈልጋለሁኝ። ለሙስሊሞች፣ በዋነኝነት ለሙስሊሞች ነው። ለእኛ እዚህ ጋር ላለነው፣ ከላይም ከታችም ላሉት፣ ዳዋ ላይ ላለነውም ደግሞ እንዲሁ ደግሞ ዳዋ ላይ ላሌለነው ለሁላችንም አንዳንድ ናሲሃ ነው። እንደ ምክር ነገር አትውሰዱ። እሺ፣ just እናንተ የምመክራችሁ አይነት ሰው ስላልሆንኩኝ ከምክር አንጻር ሳይሆን just እንደ መታወስ ያህል ነው ይሄንን መውሰድ ያለባችሁ። ምንድን ነው እንግዲህ ጌታ አምላካችን ስለ እስልምና ሲናገር إن الدين عند الله الإسلام አይደለ? ዲን ብሎ ማለት በአላህ ዘንድ እስልምና ነው ይላል። ዲን ሃይማኖት ነው አይደለ? ሃይማኖት ብሎ ማለት ተቀባይነት ያለው ብቸኛው ሃይማኖት ቢኖር በአላህ ዘንድ ተቀባይነት ያለው እርሱ እስልምና ብቻ ነው ይላል። ከዛ በኋላ ከእስልምና ውጪ ሌላ ሃይማኖትን የሚፈልገው ሰው ከእርሱ ተቀባይነት የለውም ይላል። ከእስልምና ውጪ የሚፈልግ ሌላ አካል ካለ ያ ከእርሱ ላይ ተቀባይነት አይኖረውም ይላል። በምድራዊ ቆይታው እንግዲህ አንድ ሰው ዲንን ይከተላል፣ ሃይማኖትን ሊከተል ይችላል። አይሁድ ሊሆን ይችላል፣ የተለያየ ነገር ሊሆን ይችላል። ነገር ግን ይሄ አምላክ ዘንድ አምላክ ፊት ዋጋ የሚያሰጠው ነገር አይደለም። ምናልባት አንድ ሰው ዲኑን በሚከተልበት ጊዜ ጥሩ ሰው ሊሆን ይችላል። ለዲኑ በዲን ውስጥ በሚከተለው ሃይማኖት ውስጥ፣ okay፣ በሚከተለው በክርስትና ሊሆን ይችላል፣ በአይሁድ ሊሆን ይችላል፣ በ Zoroastrians ሊሆን ይችላል፣ በሌላም ሊሆን ይችላል፣ በቡዲዝም ሊሆን ይችላል። በዛ እምነት ውስጥ scholar ሊሆን ይችላል፣ አቢድ ሊሆን ይችላል፣ ቃኒት ሊሆን ይችላል። ነገር ግን ያ አቢድነቱ ቃኒትነቱ ማህበረሰቡ ዘንድ እንትን የሚያደርገው ሊሆን ይችላል። እሱ አቢድ ነው ምናምን ሊያስበልለት ይችላል። ከዛ ውጪ ግን አላህ ዘንድ ከቀረበ ምድራዊ ቆይታው ሁሉ ምንድነው ያደረጋቸው አቢድነቱ፣ ቃኒቱ፣ ሁሉ ነገሩ በዜሮ ነው የሚባዛው። ምክንያቱም ዲን ብሎ ማለት አላህ ዘንድ እስልምና ስለሆነ፣ ስለዚህ አላህ ሱብሓነሁ ወተዓላ ሳንጠይቀው በምርጫው እስልምና ሰጥቶናል። የሚገዛ ቢሆን ኖሮ እስልምና በሆነ ገንዘብ የሚገዛ የሆነ ገንዘብ ቢሆን ኖሮ የሚገዛው እስልምናን በምድር ላይ አንድ ሙስሊም አይኖርም ነበር by the way። ምክንያቱም እስልምናን የሚገዛ እስልምናን ሊገዛም ስለማይችል፣ ስለዚህ ይህን ውድ የሆነው ነገር ጌታ አምላካችን በነፃ ከሰጠን እኛ ይህንን ዲን እንደ ቀላል ነገር መመልከት የለብንም። ዲኑን እንደ ቀላል ነገር በነፃ ማግኘታችን ብቻ እኮ አይደለም የሚገርመው። በነፃ አሁን ብዙዎቻችን በነፃ አግኝተነዋል። Okay፣ ለዚህም አላህን እናመሰግነዋለን። አልሐምዱሊላህ ረቢል ዓለሚን እጅግ ልዩ የሆነውን እጅግ ውብ የሆነውን እምነትን ጠብቆ ለእኛ ስለሰጠን ጌታ አምላካችንን እስቲ ሁላችሁም comment ላይ አልሐምዱሊላህ ረቢል ዓለሚን ምስጋና ሁሉ ለዓለማቱ ጌታ የተገባ ይሁን፣ ምስጋናችሁን እንትን ማቅረብ ትችላላችሁ። ይሄ ብቻ ደግሞ አይደለም የሚገርመው by the way አላህ ሱብሓነሁ ወተዓላ ዲኑን በነፃ መስጠቱ ብቻ ሳይሆን ይህንን ዲን እንደ ቀላል እንዳናየው ደግሞ በጣም በርካታ የሚያደርጉ ነገራቶች አሉ። ዲኑን እንዲሁ በቀላሉ እንዳናየው። ይሄ ዲን ብሎ ማለት ቅድም ወንድም አነስ ይመስለኛል ወይ ወንድም ሀይሰም ከሁለት አንዳቸው የተናገሩት ነገር አለ አይደለ? ዲኑ በርካታ መስዋዕትነት የተከፈለለት ዲን ነው። Okay፣ በርካታ መስዋዕትነትን ከነቢያት ጀምሮ ብዙ እንግዲህ አጥንት የተሰበረለት ዲን ነው። በአጥንት የቆመ ነው። እስልምና ዝም ብሎ የመጣም አይደለም። ዝም ብሎ እንደዚሁ የሆነ ሰው የሆነ ሰዓት እንዲሁ በነፃ እንትን ያደረገው ነገር አይደለም። እንዲሁ በቀላሉ የመጣች ነገር አይደለም። በነገራችን ላይ በጣም ብዙ አጥንት ተሰብሮለት የመጣ ነው አይደለም። የነቢያትን ታሪክ ማንሳት እንችላለን። የአብርሃምን ታሪክ እሳት ውስጥ እስከ መወርወር ድረስ ያደረሰው አለ። ምንድነው አብርሃምን እሳት ውስጥ እንዲወረወር ያደረገው? ሌላ ምክንያት የለውም። የግል ችግርም አልነበረበትም። አብርሃም ከወገኖቹ ጋር ምንድን ነው እሳት ውስጥ እንዲወረወር ያደረገው ሲባል ብቸኛው ነገር እስልምናው ነው። እስልምና ሲባል አህዳዊነት ነው፣ monotheism ነው። ጣዖታትን ማምለካችሁን አቁሙና እናንተም አባቶቻችሁም የምትገዟቸው እነዚህ ድንጋዮች ፍጡር ናቸው ማለታቸው ብቻ ነው ማለቱ ብቻ ነው አብርሃምን ለዚያ ነገር የዳረገው። አይታችኋል። ወደ እሳት እንዲወረወር ያደረገው። ሰሃቦችን መመልከት ትችላላችሁ። የሰሃቦችን ታሪክ መመልከት ትችላላችሁ። Okay፣ ከነበሩበት ቀዬ ተፈናቅለው እስኪሰደዱ የተሰደዱበት ምክንያት እነ ኡመያ እንግዲህ ማህፀናቸውን የተወጉበት አይደለም፣ ቶች የተሰበሩበት ዲን ነው። እኛ በቀላሉ እንደዚሁ በነፃ ስናገኘው እምነቱን ቀላል ማድረግ የለብንም። በጣም ብዙ መስዋዕትነትን ብዙዎች ያለቁለት ዲን ነው። በነገራችን ላይ ድራማ እየተሰራባቸው የተገደሉለት የሆነ ዲን ነው። ይህንን ዲን ጌታ አምላካችን ሲሰጠን ለምንድን ነው እንዲሁ በቀላሉ የምናየው? Just እኮ ከአባታችን የሆን ከእናታችን ስላገኘን ነገሩ ርካሽ ነው ማለት አይደለም። ጌታ አምላካችን ለእኛ የዋለው ጸጋ ነው እስልምና ለእኛ መስጠቱ። ስለዚህ አንዴ እስልምናን ካገኛችሁ በኋላ እስልምናችሁን እንዲሁ ignore ባታረጉት። ታዲያ እንዴት ነው ያንን ነገር መጠበቅ የምንችለው? የተሰጠውን ዋጋ ታላቅነቱን ሀያልነቱን እንዴት ነው የምናውቀው ከተባለ ያንን ዲን በማወቅ ነው። ያንን ዲን በማንበብ ነው። አንድ ነገር ልንገራችሁ እና የሆነ ነገር እንዲሁ በነፃ ብታገኙ፣ የሆነ ለምሳሌ በስልክ ልውሰድና አንድ ሰው ስለ ስልክ አያውቅም፣ ስልክ ምን እንደሆነ ምናምን አያውቅም እና ግን አንድ ቀን ስልክ ነገር ይሰጠዋል፣ ስልክ እንደዚህ ይሰጠዋል። ለምሳሌ አንድ ዝም ብዬ አንድ ምሳሌ ልውሰድና Ultra 24 ልበለው፣ Ultra 25 ውድ ስልክ ነው አይደለ? እኔ እስከማውቀው ድረስ ምድር አሁን ባለው እንትን ውድ ስልክ ይመስለኛል። እና ቢሰጠው ስለ ስልኩ አያውቅም፣ ስልኩ ምን እንደሆነ አያውቅም። Ultra ነው፣ ውድ ነው መሰለኝ፣ 150,000 ምናምን በኢትዮጵያ ሊወጣ ይችላል እስከማውቀው ድረስ። እና ግን ውድ መሆኑን ሰውየው አያውቅም። ምክንያቱም ስለ ስልክ አያውቅም። ሰውየው ስለ ስልክ ምንነት ስለማያውቅ የያዘው ስልክ እንዴት ውድ እንደሆነ በፍጹም ምንም ሊረዳ አይችልም። አይታችኋል። ዲናችሁን ካላወቃችሁ ዲናችሁ ምን ያህል ውድ እንደሆነ ልትረዱ አትችሉም። ሃይማኖታችሁን ካላወቃችሁ፣ የተከፈለለትን መስዋዕትነት የማታውቁ ከሆነ እንዴት አይነት ኒዕማ ውስጥ እንዳላችሁ አታውቁም። ኒዕማውን የምትረዱት፣ ይህንን ጸጋ የምትረዱት እምነታችሁን ስታውቁ ብቻ ነው። ካላወቃችሁ የያዛችሁት ነገር በእጅ የያዙት ወርቅ ነው የሚባለው አሩ ነው። በእጅ የያዙት እንደዛ አይነት እንትን አለ። በትክክል አላውቀውም እና የሆነ በመዳፍ ምናምን አለ፣ የሆነ ቀላል ነገር ይመስላችኋል። እንደዛ ደግሞ መሆን የለበትም። ካላወቃችሁት ሊረክስባችሁ ይችላል ማንኛውም ነገር። ለምሳሌ ወርቅ ስለ ምንነቱ ካላወቃችሁ ከብረት መካከል አንዱ ሆኖ ይቀጥላል። ልክ እንደ ብረት ሸክም ሊሆናችሁም ይችላል። Okay፣ እንደ መደብ ይቆጠራል። Thank you ፋሩቅ። ያ እንዳይሆንባችሁ። ስለዚህ የያዛችሁት ትንሽ ነገር አይደለም፣ ትልቅ ነገር ነው። የነቢያትን ትምህርት ነው የያዛችሁት። የነቢያትን ትልቁ ተልዕኳቸውን፣ ዓላማቸውን ይሄንን ስለያዛችሁ እምነታችሁ እንዲሁ በቀላሉ ማየት የለባችሁም። እምነቱ ምንድን ነው የሚያስተምረው? ከ basic ነገራቶች አሁን ብዙ ጊዜ ሰው ምን ያስባል መሰላችሁ? በአንዴ አሊም መሆን እንፈልጋለን ብዙዎቻችን አይደለም? እንደዛ ነው የምንፈልገው። በአንዴ በቃ ሁሉን ነገር፣ እንዴ እኔ እኮ ገና ነኝ። ስለዚህ በአንዴ የሆነ ሰው እንወስዳለን። አሁን የኛ ችግር እሱ ነው። የሆነ ሰው በጣም የሆነ አዋቂ ሰው ካገኘን እሱ የደረሰበት ደረጃ መድረስ በፍጹም አንችልም ብለን ምን እናደርጋለን? ራሳችንን ተስፋ እናስቆርጣለን። የሆነ ኡስታዝ፣ በጣም አዋቂ ኡስታዝ አለ እና ልክ እንደሱ መሆን እንፈልጋለን እኮ፣ ልክ እሱን እንደሚያውቀው ስለ ቁርአን፣ ስለ ሐዲስ፣ ስለምን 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 ስለ እስልምና ቴዎሎጂ ልክ እሱ ኡስታዝ እንዳወቀው ማወቅ እፈልጋለሁ፣ ግን ደግሞ አልችልም፣ ምክንያቱም basic ነገር አላውቅም፣ ገና ነኝ ምናምን ብለን impossible እናደርገዋለን ነገሩን። በአንዴ ሊቅ መሆን ብዙ ሰው ይፈልጋል። ነገር ግን እንደዛ አይደለም። በአንድ የሚሆን ነገር የለም። ሮም በአንዴ አልተገነባችም ይላል እና በአንዴ የሆነ ነገር የለም። ሁሉም ቀስ በቀስ ነው የሚሆነው። ስለዚህ ባላችሁበት እውቀት ደረጃ መነሳት ትችላላችሁ።
ለምሳሌ አሁን ከ basic፣ በጣም basic ከሚባለው ነገራቶች መካከል አንዱ እስልምና ለመማር ብዬ የማስበው እንደ ግል፣ ይሄ እንደ ግሌ ነው። ምናልባት በጣም ስር አዲስም ከሆናችሁ፣ ሰለምቴ መሆናችሁ እስልምናን join አድርጋችሁ ግን ከምን ልጀምር ብላችሁ ግራ የተጋባችሁ ካላችሁ እናንተ መጀመሪያ ሀርፎችን ከመማር፣ እንግዲህ ሚዲያው በጣም የረቀቀ ነው በዚህ ሰዓት። ማለትም እያንዳንዱ ሰው ልክ እንደ ድሮ አይደለም። ድሮ እስልምናን የምትማሩት directly ወደ መስጂድ ሄዳችሁ ነው ወይ ወደ ሆነ መርከዝ ሄዳችሁ ነው የምትማሩት። መርከዝ መድረሳ ነገር ሄዳችሁ ነው የምትማሩት። እሱ ነገር አሁን የለም። እስልምናን የምትማረው መርከዝ ሄደ የሆነ እንትን መስጂድ ውስጥ ገብተህ አይደለም በዚህ ሰዓት እስልምናን የምትማረው። እንደዛ አይነት እድል ከተገኘ በጣም ጥሩ ነው። እንደዛ በጣም ስለረቀቀ ቤታችሁ ሆናችሁ በኡስታዝ መማር ትችላላችሁ። የተለያዩ በጣም እጅግ አድርጎ የሚያስተምሩ ኡስታዞች አሉ። ስለዚህ ለምሳሌ ቃይደቱ ኑራንያ ሊሆን ይችላል። እሱን ከጨረሳችሁ ደግሞ basic የሆኑ የእስልምና ትምህርቶች ደግሞ አሉ አይደለ? ስለ ፊቅህ ሊሆን ይችላል። ስለዚህ መሰረታዊ የሚባሉ ከአንድ ሙስሊም የሚጠበቁ ነገራቶች አሉ። እነዛ ነገራቶችን ምን ማድረግ አለብን? መጠቀም አለብን። በአንዴ እዛ ላይ ማሰብ የለብንም። Okay፣ እኛ ካለንበት ነገር መጀመር አለብን። የሄዳችሁ ልጆች ሄዳችሁ ደግሞ ያቆማችሁት ካላችሁ ደግሞ ምናልባት ስለ ናሁም ሰርፍ የምትማሩ ወንድሞች ኖራችሁ መሀል ላይ ያቋረጣችሁ ካላችሁ ደግሞ እናንተም ከጀመራችሁበት እንድትቀጥሉ፣ ተፍሲር የጀመራችሁ ካላችሁ ደግሞ ተፍሲራችሁን እኔ more ለእናንተ recommend የማረገው፣ ለእናንተ more እንደ ግል ለእናንተ recommend የማረገው ወደ comparative ከመግባታችሁ በፊት መጀመሪያ መሰረታዊ የሚባሉ የእስልምና ትምህርቶችን በደንብ ብታውቁ ደስ ይለኛል። ማነጻጸሩ በጣም አሪፍ ነው። ክርስትናን ብታውቁ፣ ክርስትናን ብቻ አይደለም ደግሞ ሌላውንም ብታውቁ በጣም የሚበረታታ ነገር ነው። ግን ከዛ በፊት ምንድን ነው ማድረግ ያለብን መሰላችሁ? እስልምናችንን በደንብ አበጥረን ማወቅ፣ okay፣ ስለ ቁርአን ማወቅ፣ አረብኛ ማንበብ። በነገራችን ላይ ብዙ ጊዜ አረብኛ ቋንቋ ኢብኑ ተይሚያ ይመስለኛል እና በጣም ወሳኝ ነገር መሆኑን ይገልጻሉ ብዙ ጊዜ። ምክንያቱም እስልምናን ለማጥናት ቋንቋው በጣም አስፈላጊ ስለሆነ፣ አረብኛ በጣም አስፈላጊ ስለሆነ፣ ኪታቦች ብዙ ነገር ያሉት ሸረሆች የሚገኙት እስከማውቀው ድረስ ሸረሆቹ የሐዲስ ትርጓሜን አንድምታዎቹ በ English የሉም ሳይሆን complete የሉም ሳይሆን አሉ የተወሰነ፣ ግን ልክ እንደዚህ በጣም በሰፋው አታገኙትም። ስለዚህ ያን ነገር ልታገኙ የሚችሉት በአረብኛ ስለሆነ አረብኛውን ብትማሩ፣ ሀዲሱ ምን ይላል፣ እንደዚሁ አንድ ሀዲስ ቡኻሪ ውስጥ አንብባችሁ እንደዚህ ነው። አሁን ልክ አሁን ብዙዎች ጋር የምናየው ነገር እሱ ነው። የሌላ እምነት ተከታዮች ጋር የሆነ ሀዲስ ያነባል፣ እንደዚህ ነው ብሎ ድምድም ብሎ ያመጣልሃል። የሀዲሱን ደረጃ ሳያቅ፣ የሀዲሱን ትርጓሜ ሳያቅ፣ እንዴት ነው የሚፈታ ሳያቅ፣ ቅድመ ተከተሉን ሳያቅ ዝም ብሎ እንደዚህ ያመጣልሃል። ስለዚህ ያን ነገር ደግሞ ልትፈቱ የምትችሉት በተለይ ደግሞ ወደፊት ንጽጽር ላይ መሳተፍ እንፈልጋለን፣ ሌሎችን ደግሞ መጣራት እንፈልጋለን የምትሉ ካላችሁ ደግሞ ይሄ በጣም እጅግ አስፈላጊ ነገር ነው። ቋንቋን መማር፣ ቋንቋ ሲባል Arabic ብቻ አይደለም፣ እንግሊዝኛውንም ጭምር መማር አለባችሁ። ምክንያቱም ብዙ ምንጮች ያሉት ብዙ ነገሮችን የምታገኙት እዛ ውስጥ ስለሆነ እና ሸረሆቹ ሀዲሱ የምር ምንድን ነው የሚለው፣ ሀዲሱ ደረጃው ምንድን ነው። አንዳንድ ጊዜ የተለያዩ website ኦች ውስጥ website ኦችን ወይ ደግሞ የተለያዩ እንትኖችን ስንከፍታቸው ሀዲስን ዳይፍ የሆነውን ሳሂህ ሊላችሁ ይችላል። ሲለጥፉ ዳይፍ የሆነውን ሳሂህ ሊሉት ይችላሉ። ሳሂህ የሆነውን ዳይፍ ሊሉት ይችላሉ። ስለዚህ ይህንን ነገር የምታውቁበት ሙስጠላሁል ሐዲስን ሐዲስ terminology ማጥናት አለባችሁ። ሰነድ ምን እንደሆነ ማወቅ አለባችሁ። ሰነድ ምንድን ነው ራሱ? Okay፣ ሰነድ ምንድን ነው፣ መትን የሚባለው ምንድን ነው የሚለውን ነገር በደንብ ስታጠኑት ስለ ሐዲስ ታውቃላችሁ። ያኔ የእስልምና ትርጉም ይገባችኋል። ምን አይነት ዲን ውስጥ እንዳላችሁ፣ የምርም ምን አይነት ዲን እንደያዛችሁ ጥንቃቄ የሐዲስ እኔ በጣም እስልምናን እንደወደ አላህ ምስክሬ። አንድ ነገር ልንገራችሁ፣ ሙስሊም ስለሆንኩኝ ምናምን አይደለም። ሙስሊም ስለሆንኩኝ ሳይሆን ክርስትናን በተወሰነ መልኩ ባጠናሁት መሰረት እንዳጠናሁትም አይቼዋለሁ። ሁለቱንም ጎን ለጎን አድርጌ ያየሁኝና በቃ በጣም ያጠናው ጊዜ አንድ የገባኝ ነገር ምንድን ነው፣ እኔ እስልምና እንዴት በጥንቃቄ ያመጣ እምነት እንደሆነ ነው። ይህንን ስላችሁ እኔ ብቻ ሙስሊም ስለሆንኩኝ ምናምን አይደለም። እናንተ ራሱ የምትደርሱበት ነገር ነው። ታሪኮች እንዴት እንደመጡ፣ በምን አይነት ጥንቃቄ ሀዲስ እንደተላለፈ፣ ዳኢፍ ሀዲስ ራሱ እንዴት በየትኛው ጥንቃቄ እንደመጣ ምናምን ትረዳላችሁ። መጽሐፍ ሙስጠላሁል ሐዲስን ስታጠኑ ከየትኛው እንደምትመድቡ እኔ አንድ ነገር ልንገራችሁ። ቀድማችሁ ሙስጠላሁል ሐዲስን አጥኑ። Comparative ላይ የምትሰሩትም ለመስራት ወደፊት ደግሞ አላማም ያላችሁ ልጆች ቁርአንን ታጠናላችሁ። ከተቻለ አስቀድሞ እንግዲህ የተለቀቁ ትምህርቶች ምናምን አሉና እነዛ ነገሮችን ምናምን ታጠናላችሁ። አንድ ሙስጠላሁል ሐዲስ መጀመሪያ ታጠናላችሁ። ሙስጠላሁል ሐዲስ ማለት የሐዲስ እውቀት ነው። ሐዲስ terminology ማለት ነው። ሐዲስ ምንድን ነው? ምን ማለት ነው? እንዴት መጣ? እንዴት ተላለፈ? የሚል ትምህርት ሙስጠላሁል ሐዲስ ይባላል። Terminology ውን የሚያጠና ዒልሙል ሐዲስ ነው። እና እንዴት እንደመጣ ምናምን ጥንቃቄው ምናምን አይታችሁ አጥንታችሁ ያንኑ ደግሞ መስፈርት ወደ መጽሐፍ ቅዱስ አምጥታችሁ እናንተ አስተያዩ። እኔ ምንም ነገር አልላችሁ፣ እናንተ ብቻ አስተያዩ። በቃ እኔ ምንም መጅሁል ሙንቀጢ ምናምን ሆኖ ነው የምታገኙት መጽሐፉን ራሱን። እና ከዛ ደግሞ ከሚሰጡት ሰሂህ፣ ሐሰን፣ ዳዒፍ፣ ሙንከር ምናምን ከየትኛው እንደሚመደብ ደግሞ ያኔ በደንብ ታውቃላችሁ። እና ልንገራችሁ፣ በጣም አጥኑ። ዲኑ ምን ያህል ጠንካራ እንደሆነ አላህ ምስክር፣ እንዴት እንደምትወዱት ያወቀው ይወደዋል። ዲኑን በቃ ከልባችሁ ትወዱታላችሁ። በቃ ባወቃችሁት ቁጥር እየወደዳችሁት የምትሄዱት፣ በታወቀ ቁጥር እየራቃችሁት የሚመጣ እምነት አይደለም። አንዳንድ እምነት አለ ልንገራችሁ፣ አንዳንድ እምነት ስታውቁት ትርቁታላችሁ። ያወቀ ሰው እየራቀው ሲሄድ ታያላችሁ። በተነበበ ቁጥር ከራሱ እንትን የሚያደርግ አንዳንድ ዲን አለ፣ አንዳንድ ሃይማኖት አለ አለ፣ የምርም አለ። ልክ እንደዚያው ደግሞ እስልምና ስታውቁት የምትወዱት ነው። እያወቃችሁ ስትሄድ ስለ ቁርአን ስታውቁ፣ አሁን ቁርአን ስታነቡ ላይገባችሁ ይችላል። እንደዚህ ዝም ብላችሁ መሀል ከፍታችሁ ምናምን ስታዩት እንደው ላይገባችሁ ይችላል አንዳንድ ሐረጎች። ነገር ግን እንግዲህ እየተማራችሁ ስትመጡ ተፍሲሩን ስታነቡ፣ okay፣ የቃላት አወቃቀሩን ስታነቡ፣ እንዴት ቃላት እንደተቀመጡ፣ እንዴት ቃላቶቹ እንደተቀመጡ እነዚህ ነገራቶች እያነበባችሁ ስትመጡ ግን በደንብ የምትወዱት ዲን ነው። ይህንን እኔ ምስክር ልሆንበት የምችለው ነገር ነው። የሆነ ሰዓት ላይ ቁርአን ልክ ስጀምር ምናምን እንደዚህ አየዋለሁ። ما قدروا الله حق قدره إن الله لقوي عزيز ይላል። الله يصطفي من الملائكة رسلا ምናምን ይላል። ومن الناس እያለ ይናገራል። አላህ ከመላእክቶች ውስጥ መልእክተኞችን ይመርጣል ይላል። ምንድን ነው እያለ ያለው ብዬ ጠይቃለሁ። አይገባኝም። ግን ከጀርባ ያለው ما قدروا الله حق قدره ይላል። አላህ ተገቢ ክብሩን አላከበሩትም ይላል። አላህን ተገቢ ክብሩን አላከበሩትም። ስለማን ነው የሚናገረው? ማን ነውስ ያላከበረው? አይታችኋል። ما قدروا الله حق قدره ሲል አሁን እንደዚሁ የሚያነበው ሰው ስለምንድን ነው የሚያወራው ሊል ይችላል። አላህን ተገቢ ክብሩን አላከበሩም ይላል ሱረቱል ሐጅ 74ኛ ላይ። ግን ስለምንድን ነው የሚናገረው? ክርስትናውን ስታጠኑት ስለ አምላክ የተገለጹ ባህሪያቶች አሉ። አምላክ እንዴት እንደተመታ ታያላችሁ፣ እንዴት ቅጥቅጥ እንዳደረጉትና ቅጥቅጥ ያለው አምላክ ጌታ አምላካችን ምንድን ነው እያለ ያለው መሰላችሁ? አምላክ የሚሉትን አላከበሩትም። ለአምላክ ተገቢ ክብሩን አልሰጡትም። Okay፣ የሚያወራው ስለ መጽሐፉ ሰዎች ነው ትላላችሁ። አይታችኋል። ما قدروا الله حق قدره ሲል አላህ ተገቢ ክብሩን አእምሯችሁ ላይ የሚመጣው ምንድነው ከተባለ የመጽሐፉ ሰዎች አምላክን በትክክለኛው መንገድ አላከበሩትም። الله يصطفي من